አንደበት ፖድካስት።
እዚህ ፖድካስት ላይ ሁሉም ሰው ራሱን ነው የሚያስተዋውቀው። I listen to your podcast.
Thank you, thank you በጣም። You guys been supportive ሁላችሁ፣ ዳግም፣ ብሩክ፣ አንተም።
We have to be community ውም ትንሽ ስለሆነ መደጋገፍ አለብን ብዬ አስባለሁ። እና one of the podcast I listen ኢትዮጵያ ውስጥ ካሉ። I don't listen that much፣ ብዙ እንትን አይደለም ግን
አንዳንዴ ትሰማለህ።
ስገባ ስገባ ዩቲዩብ ላይ መጀመሪያ የመጣው አንደበት ፖድካስት። That's why ብሩክ እባላለሁ። ለማታውቁኝ ብሩክ ተስፋዬ፣ ጉጉት ፖድካስት ላይ co-host፣ producer፣ director።
በሉት በቃ።
በሉት።
ማትሉት ነገር የለም።
አዎ። እና by profession computer scientist ነኝ።
Nice.
ኮድ አረጋለሁ፣ programming ሰራለሁ and I'm passionate about biking, logo designing concepts.
ተው እንጂ።
Like that. I know you do it for passion ምናምን፣ ግን የሆነ time ይመጣል እንትን የምትልበት፣ is this a passion or is this a business? ይሄ ቢዝነስ እየሆነ ነው። Sometimes passion ይሄድ ይሄድና የሆነ ቦታ ላይ ሳትፈልገው ወደ ቢዝነስ መቀየር ይጀምራል። ከዛ ቢዝነሶች ደግሞ አንተ ጋር ሲመጡ የሚፈልጉት ምንድን ነው? Maybe in 3 days 500 ኪሎ ሜትር ነዳ።
በለ።
3 days.
እንዴት? ከየት ወዴት ነው?
ከናይሮቢ to ሞምባሳ።
You getting this for free?
Yeah.
አይደለ እንዴ?
True.
አልከፈልክ፣ በነፃ ነው የተሰጠ።
ግን ምን መሰለ፣ since people have options.
እኮ አየዋ ገብቶ እኔን criticize ከሚያደርግ you have the option፣ ጉጉት ጋር ሂድ or መሪ ሂድ፣ Whatever።
Go somewhere.
ገብቶሃል አይደለ? ብዙ ምርጫ አለለት። አሁን lonely ጃፓን ውስጥ ነው። እችን የምታክል ክፍል ነው ያለችው።
የዚህ guy with broom ምናምን እየጠረገ ምናምን።
Cleaner.
Huge books፣ Logo Modernism የሚባል book አለ። I have it home እና 10,000 ብር ነው የከፈልኩት ለሱ መጽሐፍ።
በነፃ ውሃ
እንስጣችሁ in kind። የሆነ ድርጅት እኛም እንደዚህ ጠይቀን ነበር በፊት እና በቃ back and forth ኡ በዝቶ የሆነ ሰዓት ላይ በቃ ለምን በሳጥን አንሰጣችሁ ምናምን፣ was drink. Fuck no, no, we want money.
We all want money. እንዴት ነው?
Subscribe ካላረጋችሁ ደግሞ አርጋችሁም እዩ፣ የማታዩትን content subscribe አታድርጉ። Subscribe አድርጉ። Subscribe አርጋችሁ ለመሰለ
አይ ያርጉ ያርጉ። ሁለቱንም ከማያደርጉ subscribe አድርገው ባያዩ ይሻለኛል።
There is this theory፣ subscribe አድርገው የማያዩ ከሆነ
አንደበት ፖድካስት።
ሰላም ከአንደበት ፖድካስት፣ እንዴት ናችሁ?
What's up, what's up?
ዛሬ ሌላኛው ብሩክ መጥቷል። ያው
ብለናል።
ከካሜራ ጀርባ ነበር። ካሁን በጣም ብዙ ሰው እያወቀ ነው።
አዎ፣ ካሜራ ፊት እየመጣው ነው።
ምንድን ነው ግን መጀመሪያ ራስን አስተዋውቅ
Okay.
ለማያውቅ።
አዎ፣ እዚህ ፖድካስት ላይ ሁሉም ሰው ራሱን ነው የሚያስተዋውቀው። I listen to your podcast.
Thank you, thank you በጣም። You guys been supportive ሁላችሁም፣ ዳግም፣ ብሩክ፣ አንተም።
We have to be community ውም ትንሽ ስለሆነ መደጋገፍ አለብን ብዬ አስባለሁ። እና one of the podcast I listen ኢትዮጵያ ውስጥ ካሉ። I don't listen that much፣ ብዙ እንትን አይደለም ግን
አንዳንዴ ትሰማለህ።
ስገባ ስገባ ዩቲዩብ ላይ መጀመሪያ የመጣው አንደበት ፖድካስት ነው። That's why ብሩክ እባላለሁ። ለማታውቁኝ ብሩክ ተስፋዬ፣ ጉጉት ፖድካስት ላይ co-host፣ producer፣ director።
በሉት በቃ።
በሉት።
ማትሉት ነገር የለም።
አዎ። እና by profession computer scientist ነኝ።
Nice.
ኮድ አረጋለሁ፣ programming ሰራለሁ and I'm passionate about biking, logo designing concepts.
ተው እንጂ።
Yeah, things like that.
እስቲ ስለ እነሱ እናወራለን። በጣም ነው intrigue የሚያደርገኝ እኔም። መጀመሪያ ምንድን ነው፣ thank you ስለመጣ። ወዲያው ነው ያው podcaster ስለሆንክ ይገባሃል። የሚገርም podcasting የሚሞክሩ እንዴት ነው content በአጠቃላይ create የሚያደርጉ ሰዎች ለመምጣት ብዙ አይከብዳችሁ።
Yeah, I mean You know አንተም እምቢ ስትባል ስለሚደብር።
ሌላው እ?
Let me silence my phone.
ባለፈው መዋዝ መጥቶ ነበር። እሱም ያው ፖድካስት ስላለው በቃ ባንዴ እንዴ መች በቃ እመጣለሁ፣ ማክሰኞ ይመቻል ምናምን፣ ልክ ከአንተ ጋር እንዳወራ ነው ማለት ነው። እንትን ራሱ ብዬ አይደለም የጠየቅኩ፣ ትችላለህ ወይ ምናምን መቼውን ነው በቃ እርግጠኛ ሆኜ አይደለ። Thank you በጣም ስለመጣ።
ግድ ነው።
ቅድም እንዳወራነው ከካሜራ ጀርባ ነበርክ፣ ከዛ ወደፊት መጣ። ምን what makes you change your mind? በጣም ነበር የምወደው ከካሜራ ጀርባ እያለ። By the way እንትን አለው ይሄ mysterious ነገር፣ ማን ነው ይሄ ልጅ? በሀሳብህ ነው የምናውቅ፣ ገባ አይደለ? አስተሳሰብህን ምናምን እናውቀዋለን፣ ግን physically ምን አይነት ሰው እንደሆንክ አናውቅ፣ መልክህን ምናምን አናውቀውም።
ብዙ ሰው ጥቁር ጥቁር ነን ይለኛል። ጥቁር ሰው መስዬው ነበር።
በድምፅ።
Yeah, መጀመሪያ የነበረው ምን መሰለ፣ ልክ እንደ አንተ እንደዚህ ቤቷ ጠባብ ነበረች እና የነበረን ካሜራ አንድ ነው፣ የነበረን mic ሁለት ነበረ። So Zoom H6ን የምታውቀው ከሆነ እላዩ ላይ mic አለው፣ so we can use that as third mic. So what we did was ሁለቱን ከፊት ተቀመጡና እኔ ከኋላ ሆኜ በ Zoom ኡ mic እንደዚህ እያልኩ አወራ ነበር። ለዛ ነበር ከኋላ የሆንኩት፣ ምክንያቱም ያንን ፊት ለፊት አምጥተህ መቼም ጠረጴዛ አትልም።
አይመችም።
አይመችም ነበር እና someone has to also operate camera ምናምን። እንደዛ ተጀመረ። ከዛ ስናየው በቃ የሆነ የሆነ become thing እና በቃ let's continue ከኋላ እንዳለውት።
ተመቻችሁ። የራሳችሁ ፈጠራችሁ።
በጀት መጥቶ በጀት መጥቶ mic ስንገዛ it's like, okay, let's do that ምናምን ብለን ቀጠልን።
Nice በጣም። ያው ከነ ብሩክ ጋር ከዳግም ጋር ምናምን አውርቼዋለሁ፣ ግን እንዴት ነው ፖድካስት የጀመራችሁት? በአንተ ደግሞ እስቲ እንስማው።
Okay, የሚገርም ነገር በጣም ብዙ ጊዜ ስንቀመጥ አንድ ላይ ስንሰበሰብ ምናምን we talk a lot። በጣም ስንሰበሰብ በቃ እናወራለን። ከዛ እንዲህ በቀልድ ይሄ ነገር ፖድካስት ቢሆንስ ምናምን ነገር እንባባል ነበር። እና የሆነ point ላይ ከግቢ ወጥተን ስራ ጀምረን ተፍ ተፍ እያለን እያለ በቃ ምንም we had a lot of spare time። ስራም እየሰራን ነው፣ ግን ትንሽ የራሳችንን ድርጅት ለምናምን ለማቋቋም እየሞከርን ስለነበረ market ኡ ላይ ለመግባት ትንሽ ከባድ ነበር። እና ብዙ ጊዜ ተገናኝተን በቃ ስናማርር ወይ ስናወራ ምናምን ነበር የምንውለው። So on my birthday we decided ከዳግም ጋር ለምን ፖድካስት አንጀምርም? ምንድነው የሚያቅተን? I mean, why not start? ምንድነው የሚያስፈልገን? Mic፣ ካሜራ እንደዚህ። Okay, sure, እንበደርና እንግዛ mic እና recording device ምናምን አለን። Then ገዛን ካሜራውን፣ ቤተሰብ አስጨንቀን ምናምን ሰው አስላክን። Then በቃ እንደዛ ብለን የጀመርነው። የመጀመሪያው episode ኣችን እሱ ነበረ officially የተጀመረው። ከዛ በፊት የነበሩት just Zoom hangouts ምናምን ነበሩ። Because ከዛ በፊት 5 ሳንቲም የሚባል ቲክቶክ account ነበረን እና በፊት ቲክቶክ በደንብ ሳይፈምስ ነገር እኛ ነበረን live መግባት የምንችለው። So አንድ ላይ እንሰበሰብና ማታ በ Zoom እንገባና በቃ hangout እናደርግ ነበር።
ታወራላችሁ።
Yeah, so that's how ያ ነው ወደ ፖድካስት translate ያደረገው እና እንደዛ ነው የጀመርነው ስንጀምር።
በጣም nice። አሁን ለእኛም እንደሚቻል ያሳያችሁ እናንተ ናችሁ። To be honest ለብሩክም ለሁሉም ለዳግምም ስነግረው ነበር። ምንድነው እኔም በጣም ፖድካስት ወዳለሁ። For longest ሀሳብ ነበረኝ፣ ግን possible እንደሆነ ደግሞ በእናንተ ነው ያየሁት። ምንድነው እኔ የምፈልገው አይነት ፖድካስት እኔ እናንተ የሆነው ከ freedom ኡ ጀምሮ መካከል ላይ ታወራለህ። አሁን መችለት የቀረጻችሁትን ራሱ እያየሁኝ ነበረ። Digital marketing የሚሰራው ልጅ እሱ ላይ እያየው የሆነ ህጻን ልጅ ሲጮህ አረ ዝም በይ በይው።
ዮናስ።
ምንድን ነው በቃ ገብቷቸዋል እነዚህ ሰዎች አልኩ። እና honestly ማለት ነው podcasting ምን እንደሆነ ከ freedom ኡ ጀምሮ ብዙ ሰው ፖድካስት ስትል broadcast ይልና ከ TV station ኦች ጋር ያገናኘዋል። ይሄ አለ አይደለ መመሪያ ያለው ምናምን ነገር
Formality True.
በቃ አለ አይደል freedom ኡን በደንብ ነው እናንተ express የምታደርጉትም።
ምንም የለብህም ስታስበው ራስን record የምታደርገው፣ ራስን edit የምታደርገው፣ እዛ ጋ እንደዚህ ያልኩትንም እኮ ቆርጠን ማውጣት እንችላለን።
ግን አለመቁረጥህን ነው የወደድኩት።
አዎ፣ ብዙ ነገሩ ላይ freedom ስላለ በቃ የሆነ blunt ሆነ ታወራና ያው blunt ስል እና ስርዓቱን በለቀቀም ሳይሆን ግን የሆነ limit ባለው መልኩ freedom ን ጠብቀ ሰውንም እንግዳውንም ማሳቀቅ የለብን ብዬ አስባለሁ። Or አንዳንድ እንግዳዎች ደግሞ ጥያቄ የላችሁ ምናምን ይላሉ። You know what happened? We asked this guest፣ የሆነ guest ጠራንና ጥያቄ የላችሁም አለችን። የለንም። አልኩልኝም? አይ አንልክም፣ የለንም ጥያቄ፣ እኛም አናቆም ጥያቄውን። She said በቃ ረመዳን ይለፍ እናመጣሉ አለች።
What does that mean? ለምን?
እሺ፣ መዋሸት አልፈለገችም I guess።
ኦ፣ ስለዚህ ልትዋሽ አስባለች።
እና Sometimes እንዲህ ጥያቄ ልከ guest ኡ prep አድርጎበት መጥቶ ምናምን የሚሰጥ መልስ it's not honest.
ትክክል።
Honest አይደለም። አንዳንዴ እኛ ልናወራ ካሰብነው ነገሮች completely different የሆነ ነገር አውርተን ልንለያይ እንችላለን። ምክንያቱም guest ኡ ማውራት የፈለገው ነገር ካለ or more interest የሚያደርገው ነገር ካለ እኛ የማናውቀው ነገር ስለሚኖር ወደዛ lean እናደርጋለን። Freedom ኡን ለዛ እንፈልገዋለን።
አዎ፣ scripted ም ይሆናል። ገብቷል። ይሄ ያለ አይደል፣ ውሸትም የሚመጣው የዛኔ ነው ብዬ ነው የማምነው። ስትዘጋጅ ማለት ነው። ገባ? ራስህን ግን ከሆንክ ምንም በቃ የመጣልህን የራሱ flow አለው። ሳታስብ ነው። ምንድነው ገና ነው ብዬ ስለማመን ነው። ሰው በደንብ understand ያላረገው ሰው አለ podcasting። ገባ? አለባበስ ራሱ የሚተች አለ። አሁን ዛሬ ቁምጣ ነው አይደል ያረከው ለምሳሌ አንተ?
እኔማ አንተ match አረጋለሁ ብዬ ነበር።
ዛሬ ሳላረግ እና critic ኡ ራሱ በጣም ይበዛል ስላልገባው ሰው። ገብቷል አይደለም? Podcasting ምን እንደሆነ፣ እንዴት እንደተጀመረ፣ ምን እንደሆነ፣ ምን እንደሚለየው ከ TV station።
Even ከ radio show ራሱ።
በደንብ በደንብ በደንብ። መዋዝ እየነገረኝ ነበረ ባለፈው፣ በቃ ገደለኝ። የሆነ ሬዲዮ ላይ interview ሊያደርጉ ጠርተውኝ አለ፣ ምንም ሰውየው ስለ እኔ idea የለውም አለ፣ ግን ሰምቷል አለ አንዳንድ ነገር እዛው ጉግል ያደርግልሃል አለ። Stand up comedian questions፣ የሚያስቅ stand up comedian ማን ነው እንዴ? ምን በቃ ተበሳጨው አለ። ከዛ በኋላ ነው በቃ ፖድካስት ራሱ ምን እንደሆነ research ሳደርግ I think ሉዊስ ሲኬን አይቶ ነው podcasting ምን እንደሆነ፣ የመጀመሪያ የሉዊስ ሲኬን interview ነው ምናምን እና ገና ነው፣ ገብቷል አይደለ?
በጣም በጣም። ግን አሁን በጣም ብዙ ፖድካስቶች እየመጡ ነው። በጣም ብዙ። ሰውም አሁን Yeah, option አለው።
I love it.
ብዙ topic ኦች cover ይደረጋሉ ምናምን። It's really good አሁን።
በሩን በቃ ከፈታችሁት።
እኛ እንዲህ ብለን አሻገርናችሁ ትላል። It's too much pressure.
That's nice.
ለመሰለ እንደዛ ብለ recently ምን አነበብኩ መሰለ comment ላይ፣ ጉጉቶች ምንድን ነው head start ኖሯችሁ funny እንዴት እስካሁን እዚህ ላይ ትሆናላችሁ? You still have less subscriber than most of the other podcast ምናምን ብለው comment አደረጉና like I felt pressure ነገር።
Don't, don't.
Do we have to?
በጣም አሪፍ አሪፍ ፖድካስቶች 1000 subscriber ያላቸው እኔ like በደንብ የማየው ማለት ነው።
ነው።
እኔ በዛ አይደለም እውነት ለመናገር የፖድካስቱን አሪፍነት እንትን የማደርገው፣ honestly ነው የምልህ። ምክንያቱም አሪፍ content ኖሯቸው ሰው ላይወደው ይችላል። አንዳንድ ሰው ቀልድ ሊወድ ይችላል። አሁን ቀልድ የሚወድ በጣም ወይ በጣም ደግሞ engaged የሆነ serious የሆነ ነገር ደግሞ የሚመቸው ሰው አለ።
የሚመቸው ሰው አለ።
ወይ ደግሞ motivational ምናምን ነገር የሚመቸው አለ። ገብቶሃል? ይለያያል። እና I feel like የእኛ society የሚወደው የሆነ ነገር አለ። Diversify ደግሞ ሲሆንበት ትንሽ ግራ ይጋባል አደለ? የተለያየ አይነት guest ስታመጣ፣ አሁን ከአንተ በፊት የነበረ guest neurosurgeon ነው ዶክተር ግርማ። አሁን አንተ ስትመጣ
ምንድን ነው?
እኔ ደግሞ beauty ነው የማየው መለያየቱ፣ ግን ለሌላ ሰው ደግሞ አንድ አይነት ሰው፣ አሁን ለምሳሌ መሪ ፖድካስት ላይ you expect
ቢዝነስ ላይ ያለ
እኔ እንደማልሄድ ይታወቃል። Like I had to be on top, on top, top ስልክ financially ምናምን ምናምን ምናምን። ያንን የሚወድ ሰው እሱን ያየዋል። እኔ ግን I feel like I wanna be a voice ለሁሉም ሰው፣ ገብቶሃል?
You know disadvantage እንደዛ መሆኑ፣ I know you do it for passion ምናምን፣ ግን የሆነ time ይመጣል እንትን የምትልበት፣ is this passion or is this business? ይሄ ቢዝነስ እየሆነ ነው። Sometimes passion ይሄድ ይሄድና የሆነ ቦታ ላይ ሳትፈልገው ወደ ቢዝነስ መቀየር ይጀምራል። ከዛ ቢዝነሶች ደግሞ አንተ ጋር ሲመጡ የሚፈልጉት ምንድን ነው? Maybe niche የሆነ audience ነው የሚፈልጉት። ገብቶሃል? አሁን የአንተ audience ላይ ሳይኮሎጂም የሚሰማ ሰው፣ ቢዝነስም ያለው፣ comedian፣ singer፣ Personal trainer፣ poetry፣ ብዙ ሰው ነው ያለው።
Poetry.
ስለዚህ አንተ audience ም በዛው ልክ diverse ነው። ስለዚህ when someone አንተ ጋር መጥቶ አሁን አንተ ጋር advertisement እንስራ ምናምን ብለው ቢመጡ they're not gonna pick you. I'm gonna be honest with you. ለምንድን ነው? አንተ ጋር የሚፈልጉት audience ላይኖር ይችላል። ለምሳሌ consumer product ቢሆን it would make sense.
እንደውም የተለያየ አይነት consumer መኖሩ፣ ለምሳሌ የውሃ company አሁን እኔን ስፖንሰር እንዲያደርገኝ እንደውም በጣም በዚህ አጋጣሚ እየፈለኩ ነው። ምንድን ነው፣ ስፖንሰር ቢያደርግ fitness ላይ ያሉ ሰዎች invite አደርጋለሁ። Okay, marketing ላይ ያለ ሰው ደግሞ real estate ሊገባበት ይችላል።
True.
ገባ? ከተለያየ አይነት እንደውም መያዝ ይችላሉ ብዬ ነው እኔ the way እኔ ያሰብኩት። አንድ ግን niche ከሆነ እንዴት ነው አንተ ጋርም የሚመጣው የተወሰነ ሰው ነው። ገብቷል አይደለ? ይሄ ሰው የሚታወቀው በአንድ ነገር ነው። አንድ ሰው ነው ስፖንሰር ሊያደርግ የሚችለው። I think advantage አለ the more audience ኦችን diversify on top of that እኔ limit ማድረግም አልፈልግም። እኔ እዚህ ጋር ለመጀመሪያ እኔ ራሴን ማወቅ እፈልጋለሁ። I want to learn from everybody፣ ገብቷል? ከሁሉም experience story ካለው።
ልክ ነህ እኮ። እያልኩ ያሉት I'm not saying diversified መሆኑ ጥሩ አይደለም እያልኩ ሳይሆን as a business ደግሞ ስታስበው ትንሽ disadvantage አለው። Why? Because አሁን ለምሳሌ አንተ fitness ላይ ነው ያለው። If you start fitness podcast, I'm pretty sure ሁሉም ጂሞች መጥቶ አንተ ጋር ማስተዋወቅ እንደሚፈልጉ። ለምን? ያ community አንተ ጋር build አድርገህ ስለያዝከው ማለት ነው። ለምሳሌ አሁን who's your guest እኛ ጋር መጥቶ ነበር?
ሶፊ።
ሶፊ። አሁን እሱ he build community, fitness community። ስለዚህ አሁን እሱ ጋር የሚመጡት ሰዎች ቢዝነስን ብትለው ሰውን ብትለው ለአንድና ለአንድ ነገር ብቻ ነው። So እንደዚህ በጣም generalist የሆነ ሁሉንም ነገር touch የሚያደርግ ነገር ላይ gym advertise ላድርግ ብሎ ቢመጣ or ለምሳሌ ምንድን ነው ይሄ protein shake ምናምን ትንሽ እንትን ሊሉ ይችላል።
ከዚህ ጋር
Unless you have በጣም ብዙ
I have different page ለሱ፣ ሌላ ሌላ YouTube page።
ወኔ Fitness የሚለው?
ወኔ Fitness dedicated for fitness ብቻ፣ ገብቷል? ልቀላቅለው አልፈለግኩም። ያኛው ለ fitness ብቻ ነው የማደርገው። የ fitness community እዛ ላይ follow ያደርግሃል። ልክ አንተ አሁን IT ላይ whatever እንትን ኮድ የምታደርገው ነገር ላይ የሚከተል ሰው ይኖርሃል የራስህ አይደለ?
Probably, I hope so.
ግን ሁላችንም ያው ትንሽ የምንወደው ነገር ላይ እናበዛለን guest ስንጠራ። አሁን እናንተ ላይ tech ምናምን ይበዛል አይደለ? Because that interests you. እኔንም በዛ የሚያቀኝ በ fitness የሚያቀኝ በዚህ በኩል ይመጣል። ግን limit ማድረግ አልፈልግም። ገብቶሃል አይደለ?
Yeah, I understand.
አሁን የዶክተር ግርማን interview ካየኸው ከዚህ ድጋሚ ስለሆነ የጠራሁት ስለ brain ብዙም አላወራንም። ነካ አድርገህ ነው ያለፍነው።
Personal experience.
Like we talked ሌላ ብዙ interest የሚያደርገው ነገር አለ። ስለ እሱ ነው ያወራነው እና limit ማድረግ አልወድም። እኔ በአጠቃላይ አሁን ብሩክ podcaster ብቻ ብትባል፣ YouTuber ብትባል አይደብርህም?
እኔ actually ይደብረኛል YouTuber።
በጣም።
I'm not YouTuber. ዋቃ, this is for you. I'm not YouTuber.
አለ ዋቃ የሚባል እንደዛ የሚል?
ዋቁማ የሚባል አለ ትዊተር ላይ troll የሚያደርግ።
ተው እንጂ።
Yeah.
ምን ይላል?
እንዴ ቤት መጥቶ የሆነ ቀን በቃ we argued for በጣም ለረጅም ሰዓት። I'm not YouTuber, I'm just using the platform. There is a difference between YouTuber and podcaster። ለመሰለ እኛ ዩቲዩብ ላይ honestly speaking ነው የምልህ፣ ዩቲዩብ ላይ ቪዲዮ ላይ ታሰበው መጀመሪያ because የእኛ ሀገር የዩቲዩብ audience unproportional ነው ከሌላው ሚዲያ፣ social media ማለት ነው። ስፖቲፋይ ላይ post ብታደረግ nobody's gonna listen to you, nobody. ተራኪ ላይም አሁን መጥቷል፣ that's good thing፣ ግን still ተራኪ ላይም ያለው audience far less ነው። ስለዚህ ዩቲዩብ ላይ ቪዲዮ በቪዲዮ ብንመጣ more ተደራሽነት ይኖረዋል በሚለው ያንን አደረገን እንጂ YouTuber እኔ ራሴ እንደ YouTuber I'm not እንትን እያደረኩ ሳይሆን YouTuber ከሆንክ I mean you have to dedicate your እንትንና ለዛ specific platform የሚሆን content ነው መስራት ያለብህ ብዬ ነው ማስበው።
Engagement ይኖረዋል።
ይሄ ግን it's just
ቪዲዮ ያረከው more engagement እንዲኖረው ነው እንጂ እና Platform ኡንም የተጠቀምከው ብዙ ሰው ስላለው ነው እዛ ላይ፣ ሌላ ነገር አይደለም።
አይደለም። አልነበረም። አይደለም።
ግን ያው ቃሉን ለምን እንደምጠራው አልገባኝም ብቻ።
አይ ነው ቃሉ።
YouTubers make a lot of money these days አይደለ? ትልቅ እኮ ቢዝነስ ሆኗል።
አዎ፣ I don't have a problem with ቃል ምናምን፣ ግን as a ብሩክ YouTuber ነው ሲባል as a profession I'm not a YouTuber.
Gotcha.
That doesn't represent me ብዬ ነው የማስበው።
ለዛ ነው።
ያ circle እኔ represent
It's more than that፣ ከዛ በላይ ነህ። Coder ነህ።
እሱም አለ፣ I'm a biker.
You're a biker.
ምናምን።
ብዙ ነገር ነህ እያለ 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 ይቀጥላል። ለዛ ነው እኔ የምልህ diversify ማድረግ the whole advantage ምንድን ነው? እኔን በአንድ ነገር limit ማድረግ አልፈልግም። አሁን እንትን ራሱ ሲጻፍ አልወደውም። Fitness influencer ይሉሃል፣ ገብቶሃል? ሞዴል ይሉሃል። መንገድ ላይ ሞዴል ይሉኛል። ሞዴሉን አየች? No, I hate it. I'm not a model. No, honestly. Filmmaker ሊሉ ይችላሉ። ገብቶሃል? Actor ሊሉኝ ነው ማለት ነው። 'Cause I act አይደለ? I act on different እንትን ላይ።
ከዛ ደግሞ I have my own merch clothes line አለኝ።
ሄዱ?
Yes, ጋሽ የሚባል clothes line. I told you about it እኮ እናንተ ጋር መጥቼ ጋሽ የሚባል we talked about it. ገብቶሃል? Which is my passion. I love outfits, I love clothes ምናምን። እሱንም አሳያለሁ my every page ላይ፣ ገብቶሃል? ከዛም fashion እኮ podcaster ደግሞ ይለዋል።
What would you say ታዲያ አሁን?
ገብቶሃል? Like, I love it all. ራሴ limit ላደርግ ነው።
ፈልገው አሁን አያርግብና ስትሞት አሁን እንትን ላይ ቢኒያም ከዚህ እስከዚህ ተብሎ
ይደርደር።
Everything.
ማለት it's not a lot, bro. It's not a lot. ግን
Influencer, model, an actress, producer, ምንድን ነው?
Podcaster.
Fashion designer.
I wouldn't say designer, creative director ነገር ነኝ። Like, I tell them የምፈልገውን አይነት እነሱ ናቸው።
ግን If you have to pick one, just pick one ብትባል ምን ትላለህ?
I think I want to be a filmmaker.
Oh, really?
Filmmaker የሚለውን claim ማድረግ እፈልጋለሁ። That's my goal.
You want to pursue that?
አሁን በጣም፣ አዎ፣ በጣም focus እያረኩትም ያለሁት እዛ ላይ ነው። You know what I mean? I realize ከሁሉም ሳየው passion ኔ በጣም የሚበልጠው የሱ ነው። ገባ? በጣም I watched a lot of movies. ፊልም ሳይ I'm very selective. I get immersed. ከጀመርኩት ማቆም አልችልም። በቃ ይዞኝ ነው የሚሄደው። ማታ ማታ ፊልም መጀመር ራሱ ፈራለሁ። ጠዋት we talked about it አይደል? እና I realized, oh, damn, I'm very passionate about that. Maybe ይሄኛውን እስከ ጥግ ድረስ ባስኬደው I think filmmaker ብቻ ተብሎ ግን እንደ hobby፣ ገብቷል አይደለ? ሌላ ነገሮች ያሉት ብባል ደስ ይለኛል። What about you?
I'm still figuring that out.
ተው እንጂ፣ yeah.
ገና እየፈለግኩት ብዙ ነገሮች ላይ I'm not ብዙ ነገር መሞከር እወዳለሁ።
አዎ፣ ፈልገው።
እሞክርና ከዛ I stick if I like it። አሁን እንደ bike thing ዋቃ ነው፣ shout out to ዋቃ፣ እሱ ነው።
እናንተ ላይ መጥቶ ነበር አለ ዋቃ?
He's our friend እና እሱንም በስራ ምናምን ያገኘ ነው። So መጣና there is this group እንደዚህ እንደዚህ bike ያለ ምናምን፣ ለምን join አታደርጉም ምናምን። ቁጭ ብለን ነው የምንውለው። I mean የእኛ ስራ ደግሞ ረጅም ሰዓት መቀመጥ ምናምን ስለሆነ so እስቲ let me try it ምናምን ብዬ ገባው። ሳየው I like it. Oh wow, I'm into biking now. I'm a biker.
It's a new thing. ግን ምኑን ነው የምትወደው? እስቲ እኔ እችላለሁ bike። I love the whole ከተማ ውስጥ ምናምን።
ከተማ ውስጥ አትንዳ።
ተው እንጂ። የት ትነዳለህ ታዲያ? አሁን እዚህ ከተማ ውስጥ ነው የምኖረው።
እንዲህ ውጣ። ውጣ፣ ከከተማ ውጣ።
ወዴት አካባቢ?
ወደ እንጦጦ፣ ወደ ለገዳዲ ደም ታውቋለህ?
አዎ, yeah.
ወደዛ ምናምን፣ ወደ ቆሼ፣ ወደ ፉሪ ምናምን።
Space ያለበት ቦታ ማለት ነው።
አዎ።
Nature ጋር ነው።
Nature ጋር ዛፍ ያለበት, ups and down ያለበት ነገር, fields ምናምን empty ሆኖ ካላየኸው you wouldn't like it። ምክንያቱም እዚህ ከተማ ውስጥ ስትነዳ it's a hassle፣ ልክ መኪና መንገድ ተዘጋግቶ እንደ መንዳት ብለህ አስበው። It's not
Enjoy አታደርገውም። What do you love about it? እኔ እንትኑ የሆነ ስሜት አለው የነዳህ፣ በተለይ ቦታው nature ያለበት ቦታ።
I zone out.
አይደለ?
በጣም ብዙ ጊዜ zone out አደርጋለሁ እና I don't even know እንዴት እንደምነዳው ሁላ አላውቅም አንዳንዴ።
ሌላ ሀሳብ ላይ ነህ።
አዎ፣ ሌላ ሀሳብ contemplate አደርጋለሁ ህይወቴን ነው።
እስቲ በ bike መጀመር የሚፈልጉና passion ኣቸው የሆነ እንዲሆን የሚፈልጉ ሰዎች ምን፣ እስቲ beauty ውን አሳየን።
Okay, so the beauty is there is this በጣም ኢንስታግራም ላይ ያየሁት ነበር እና ልክ bike ኡ ላይ በጣም ጫጫታ ምናምን አለ። ልክ bike ኡ ላይ ሲወጣ ጫጫታው fade out ያደርጋል፣ ዝም ይላል። እና that is true. ልክ bike ላይ ስትወጣ especially እንዳልኩ ከከተማ ወጥተህ ልክ እዚህ እንደምንሰማው የወፎቹ ጫጫታ ምናምን አለ አይደል? እሱን ስትሰማው meditative የሆነ እንትን አለው። Also it has እንትን ይህን ምልህ ዝም ብለህ ስትነዳ ነው። ከዛ when you go downhill ደግሞ it has that adrenaline rush ይሰጣል። Because እኔ በጣም ብዙ ጊዜ ወድቄያለሁ። በዚህ አጋጣሚ ያው የምታስቡ ሰዎች ያው it's dangerous too.
Dangerous ነው።
There are people who hurt themselves, broken
Cartilage.
ምናምን እንትን ያደርጋሉ። So እሱን you have to be careful። ከዛ ውጭ ግን ስትወርድ በቃ የሆነ በመውደቅና ባለመውደቅ መካከል ሆነ you get የሆነ rush, adrenaline rush አለው እና I enjoy that.
የሆነ ልክ ስታልፍ ደግሞ በቃ oh wow፣ ከወደክም ደግሞ ያው I mean, it is what it is ብለህ።
እሷን feeling ነው የምትፈልጋት። ከመንዳት more enjoy የምታደርገው ይሄንን ነው።
Yeah, በጣም በጣም thrilling ነው። Have you seen Red Bull ላይ ምናምን የሚሰሩትን?
በደንብ፣ የ Red Bull ለረጅም ጊዜ አየው ነበር። That's dangerous.
Insane.
That's dangerous.
Insane.
እሱ እንኳን ይበዛል።
እሱ exactly, ግን I feel like those people do it for that, ለዛች እንትን ብሎ ነው from ከዘለሉበት እስኪያርፉበት ያለችዋ ይሄ ምናልባት 5 ሰከንድ 2 ሰከንድ gap give them.
You don't get tired? እግርህ ምናምን አይዝልም?
You do.
አይደለ?
ግን after a while እንትን ትላለህ። አሁን 50 60 ኪሎ ሜትር easy.
ኧረ ተው።
Yeah.
Wow, that's a lot እኮ።
እና on average በአንድ ride አሁን 60 እንነዳለን I think። አዎ፣ 60 እንነዳለን።
Damn. Bike ም collect ታደርጋለህ መሰለኝ።
እም?
Bicycle ታውቃለህ? Like specific bicycle ይሄኛው ለእንደዚህ ነው፣ off road ነው የሚሆነው፣ ይሄ ለእንትን ነው።
There are ብዙ አይነት type ኦች አሉ። There is road bike አለ፣ ከዛ gravel አለ፣ ከዛ hardtail cross country የሚባል አለ፣ ከዛ full suspension ያላቸው አሉ። You choose which one fits you። ለምሳሌ ብዙ ጊዜ ከተማ ውስጥ መንዳት or አስፋልት መንዳት የሚመች ከሆነ you know those bikes በጣም tiny tire ያላቸው እንደዚህ መሪያቸው bend ያሉት ምናምን፣ አሁን እነሱ those are tuned for road biking. Tire small, aerodynamics ንም ስለሚጠብቅልህ when you pedal በጣም በፍጥነት ነው የምትሄደው። Those are for አስፋልት የሚመች። እሱን ይዘ ዩ ካንት ጎ ፒስታ መንገድ ላይ ምናምን።
ይበላሻል።
ጥፍ ነው የሚለው፣ chain ምናምን ሊያስቸግር ይችላል ምናምን። For mountain biking there are, I think
Mountain bike አይደለ እሱ? Mountain bike ራሱ አለ፣ BMX ምናምን።
BMX is more of like እሾ ይሄ skateboard የሚያደርጉበት ቦታ አለ።
የከተማ ነው። I love BMX.
Yeah, ለዛ ምናምን።
ዲዛይኑ ያምራል።
በጣም። ግን እነሱ they're more ለ trick ምናምን እንትን ነው እንጂ።
ትሞክሪያለሽ trick? Show off አይደለም፣ አንተ you just wanna ride አይደል?
I tried, by the way. There is a wheelie የሚባል አለ። So you know what you do is bike እንደዚህ ይዘህ ብድግ ታደርገውና በኋላ ጎማ ብቻ
አዎ፣ ወደፊት መሄድ ማለት።
መሄድ ማለት ነው። The first time I tried it ትንሽ ሄድኩና ፈርቼ ለቀቅኩት ማለት ነው። Then ስለቀው የፊት ፍሬን ያዝኩ።
Damn.
Then I flipped.
መያዝ አልነበረብህም።
ከዛ አቆምኩ። አይ እንደዚህ ያን ነገር ይሄ መቅበጥ ይሄ ጥሩ አይደለም፣ ይሄ white people የሚሰሩት ነገር ነው ብዬ።
It's not for me. White people shit ነው።
This is not for me. እንትን ደግሞ the interesting thing about biking, especially Red Bull ላይ ምናምን የምታያቸው ከልጅነታቸው ጀምሮ ነው bike የሚሰጣቸው። I even see stories like እንዲህ ገና 1 አመት 2 አመት እያሉ bike ላይ ያስወጧቸውና ሰው አስበው በ1 አመት በ2 አመት muscle memory develop ያደርጋል። Everything, the ins and the outs, you know everything about biking.
ስለዚህ አውቶማቲክ ነው የሚሆነው።
አውቶማቲክ ነው የሚሆነው። ከሆነ ጊዜ በኋላ በቃ it's into you, you're not gonna
Bike እኮ አይረሳም ይባላል።
አይረሳም። እኔ ግን የለመድኩት ራሱ መች መሰለ? ከግቢ ከወጣሁ በኋላ ነው የለመድኩት።
Damn.
There is beat up bike ነበረች ቤት እና በእሷ ምናምን ልክ በቃ ከቢሮ ከስራ ስመጣ ማታ ወጣና ዝም ብዬ 1 ኪሎ ሜትር ምናምን ሄጄ መለስ ነበር። በዛ ራሴን አለማመድኩ። ከዛ በኋላ ዋቃ እንዳልኩ እንትን ሲለን bike ፈልገን ገዛን እና የኔ bike ሁላ አልነበረም፣ አብሮኝ የሚኖረው ማይክ ነበር ያኔ እና የማይክ ነበር የገዛው። ከዛ ማይክ ገዛውና እሱም አልነዳው፣ ቁጭ አደረገው። በቃ እኔ ልንዳው ምናምን ብዬ ተቀብዬው then I started riding, then ገዛሁት እሱን።
ራሱ ተመቸች።
አዎ፣ ራሱን ገዛው። That's how I started እንጂ።
It's a hobby ማለት ነው። በቃ በደንብ የምትወደው hobby ነው።
Yeah, በ weekly ሁለቴ ወይ ሁለቴ እንሄዳለን፣ ሁለቴ ወይ አንዴ።
Group አላችሁ?
We have group፣ አዲስ Mountain Biking Group ይባላል። ቴሌግራም ላይ፣ ኢንስታግራም ላይ፣ ዋትሳፕ ላይ join አድርጉ።
Nice. እንትን እንዳያሉትስ በ group ከተማ ውስጥ ያሉ ዘፈን blast እያደረጉ አይታችሁ ታውቃለህ?
I think ያየኸው Critical Mass አዲስ ምናምን የሚል group ነው መሰለኝ።
በጣም አያቸዋለሁ።
Yeah፣
ያስቀናል። የከተማም ግን ደስ ይላል።
Yeah, እነሱ I think እንትን ነው፣ እግረ መንገድ የሚባል group አለ። They do አላቅም እንደሚሰሩ፣ ግን የማያቸው የሆነ እሁድ ዕለት ምናምን ከተማ ውስጥ ይነዳሉ። ከዛ በወር አንዴ የመጨረሻው Friday ላይ እንዳልከው music blast እያደረጉ ምናምን ከተማ ውስጥ እንትን ለመፍጠር ነው፣ የሆነ awareness ምናምን ከተማ ውስጥ ነው፣ environment ምናምን ለማለት
I don't think people do for environment እዚህ ሀገር እውነት ለመናገር።
Tough. ግን I mean ያው ከላይ care የሚያደርግ ሰው ካለ።
Some passions like የማይገባ አይነት passion አለ። ምንድን ነው፣ እወደዋለሁ። I love bike design እወዳለሁ፣ አየዋለሁ። ልክ እንዳልኩ አሁን BMX ምናምን በጣም ደስ ይለኛል። Especially small bikes ብነዳው ደስ ይለኛል። ግን የአንተ አይነት passion ደግሞ ይሄ 50 40 ምናምን kilometers።
You know ምን ያህል እንደነዳው ረጅም like?
No, I think podcast ላይ ስታወራ ሰምቻለሁ። የሆነ biker መጥቶ እናንተ ጋር።
Yeah, we went in 3 days 500 ኪሎ ሜትር ነዳ።
በለ።
3 days average እያደረግን 160 ምናምን፣ ያው ሁሉንም ባልነዳም እኔ 360 ነው የነዳሁት ግን።
እንዴት፣ ከየት ወዴት ነው?
ከናይሮቢ to ሞምባሳ so።
ይመቻል እንትኑ?
No, it's more of challenge than እንትን ለመዝናናት ካደረግነው ለቻሌንጁ ያደረግነው ይበልጣል። ግን the passion is until you do it you wouldn't know። እኔም እንዳንተ ነበርኩ።
አይደለ?
When my friend said ዋቃና join አድርግ ምናምን ሲለኝ I was like bike ምንድን ነው እንትኑ ምናምን ትላለህ። ግን ስትሄድ እዛ group ውስጥ ያለው አሁን የሚመች መኪና ምንድን ነው?
Chevelle 1965።
አሁን imagine
ካየኸው social media ላይ ምናምን post አድርገዋለሁ እየነዳሁት ጓደኛ ያለው።
Drive The black one?
አዎ። አዎ።
You have seen that?
No, not the black one.
Dark green.
አዎ ነገር exactly.
So አሁን you like cars ማለት ነው።
I love I'm obsessed with cars.
Imagine friend took you የሆነ እንደዚህ አይነት collection of መኪኖች ያሉበት ጋር ወስዶ ብታይ join ማድረግ አትፈልግም?
But Absolutely.
That's what happens. So bike እኔ መጀመሪያ ሲሄድ group ውስጥ everyone has the finest bike፣ ማለት እኛ ሀገር ካለው ነው እና the finest ግን በቃ they have a finest bike, they are polished ምናምን, they all geared up ምናምን, they have helmets, gloves ምናምን, they have their water bottle ሰክተው ምናምን። እና ስትሄድ የሆነ feeling ይሰጣል። Like if you're a car enthusiast መኪና ስታይ "Oh wow" እንደምትለው ልክ እዛ ስትሄድም you feel that.
በዲዛይኑ።
በዲዛይኑ። Bikes have ደግሞ different brand, different category ምናምን። Even there are bikes with carbon የሚሰሩ አሉ። So those are very light በጣም። አሁን bike እንደዚህ ብድግ ስታደርገው 8-9 ኪሎ ግራም የሚሆን bike አለ whole bike. That's insane. ልክ እንደዚ አይነት ዲዛይኑን ስታየው ምናምን gets to you እና you're stuck። ከዛ what you wanna do is next time መቼ ነው ያንን bike ደግሞ የምገዛው, I have to ride that bike የሚለው እንትን ይመጣባል። So እሱ ራሱ አንድ እንትን ነው፣ የሆነ ደስ የሚል ነገር።
Collect ማድረግ ማለት ነው።
Collect ማድረግ, knowing about
It gives you different feeling። አሁን የተለያየ አይነት bike ስትነዳ ስሜቱ ይለያያል።
Definitely. አሁን this one ይዤ የመጣሁት hardtail.
ግብዴ ነው ይሄ።
ከዚህም ይበልጣል ቤት፣ ግን ይሄኛው እንደውም ትንሽ ነው። Why? Suspension ኑ ከፊት ብቻ ነው fork ኡ ያለው። Fork ኡ ራሱ ለምሳሌ ይሄ 100 መሰለኝ፣ 100 ሚሊ ሜትር ነው ወደታች travel የሚያደርገው። There are 140 ድረስ የሚገቡ አሉ። That means when you go downhill እና bump ምናምን feel ስታደርግ you have more travel አለ ማለት ነው። So gives you more bouncy feeling ይሰጣል፣ more control ይሰጣል ምናምን። ከኋላ suspension ያላቸው ደግሞ ከኋላም traction Bounce ያደርግልሃል፣ ጎማው ቆንጥጦ እንዲዝል ያደርጋል፣ ምክንያቱም ወደ ታች ስለሚገባ ማለት ነው።
Bounce ያደርጋል።
ይሄኛው ግን ሲመታው እንዲህ ብድግ ይላል ጎማው you know? ድንጋይ ምናምን ሲመታው ብድግ ይላል። Suspension ቢኖረው ግን ሲመታው እዛው ዝቅ ይላል። So የተለያዩ አይነት bike ኦች ስትነዳ you feel the difference definitely.
Wow፣ በጣም ስለዚህ ስትነዳውም experience የምታደርገው ነገር ነው አይደለ በአጠቃላይ?
You should try it, you should try ግን።
I think I would love it. ብሞክረው የምወደው ይመስለኛል። እንዲሁ ዝም ብዬ ሳስበው of course I know how to ride a bike እችላለሁ፣ ግን እንደ hobby ከተማ ውስጥ በተለይ I feel
እንጦጦ ምናምን ወጥተህ ታውቃለህ? Walk አድርገህ ምናምን?
አዎ፣ በደንብ።
በ bike ሞክረው ነገር።
ያንን ቁልቁለት።
ዳገቱን።
ዳገቱን።
ሞክረውና ከዛ
ስትመለስም ቁልቁለት እኮ ነው።
አዎ፣ ከተመቸ በቃ mountain biking is for you. If you didn't like it
It's not for you. ወይ ትወደዋለህ ወይ አትወደውም።
ወይ አትወደውም። There is no in between። ምክንያቱም የሆነ ጊዜ አንድ ጓደኛችን መጣና ፖድካስታችን ላይ መጥቷል፣ ስሙን አልጠራም ግን ሰማ እንደዚህ bike ምናምን እንዳለ ምናምን እና "I wanna join in" ምናምን ነገር አለ።
Okay ና ምናምን ነገር አልኩት። ከዛ የሆነ ቀን እሁድ ተገናኘን። I helped him to rent bike ምናምን አልነበረውም። ገዝተህ ከምትሞክር rent አድርገን የውና if you like it you buy one። መጣ። ከዛ ከቀበና ነበር የተነሳ ነው፣ ቀበና round ቦታ አለ። ከዛ ተነሳን፣ ወደ 6 ኪሎ እየሄድን ነው እና ትንሽ ዳገቷን ከቀበና ወደ 6 ኪሎ የምንሄድበትን ወጣን። 6 ኪሎ አደባባይ ጋር ደረስን። አይ በቃ ይሄ ለእኔ አይደለም፣ ልመለስ ከዚህ አለኝ። አልጀመርንም ሁላ ማለት ትችላለህ። እና አዎ፣ አልቻለም በቃ።
ደከመው? ያደክማል እኮ።
Yeah, ዳገት ምናምን በጣም ያደክማል።
ስናይ ሳቢ እስቲ healthy ም ነው፣ ስትሞክሩት ለ health ም ብዙ benefit አለው። በጣም አሪፍ። ወደ ፖድካስቱ ስንሄድ እንዴት ነው፣ what's the future for ጉጉት? ምንድን ነው? እንደ አሁን ልክ ቅድም እንዳልከኝ ወደ ቢዝነስ ተቀይሯል መቼም አይደለ ወይስ?
Fully ተቀይሯል ማለት ቢከብድም ወደዛ እየሄደ ነው፣ ግን መንገድ ላይ ነው።
ለምን fully?
I mean business እንዲሆን የሆኑ ነገሮች መስተካከል አለባቸው። የሆነ team መኖር አለበት። Still አሁንም it's dependent on us። እኛ ከሌለን ይቆማል። Shouldn't be like that business ከሆነ።
Can be business እናንተ ላይ depend ካደረገ?
እሺ፣ እኛ አንፈልግም እንደዛ እንዲሆን።
Okay, that makes sense.
Everything doesn't have to be እኛ ላይ dependent መሆን፣ host ማድረጉን አይደለም የምልህ፣ ግን ሌሎች behind scene ያሉት ስራዎች ሁሌ እኛን የሚፈልጉ ከሆነ limit ያደርግሃል አንተንም፣ እንደ ቢዝነስም ራሱን ችሎ ቆም የምትለው አይነት ነገር ላይሆን ይችላል። ስለዚህ for that you need team, you need place.
ውስጡ ስላለው እኔም በዚህ this year አሁን ስምንተኛው ወር ሊሆነኝ ነው እና bro, በጣም ነው ማደንቃችሁ consistency ይህን ሁሉ አመት እ?
ከባድ ነው።
በጣም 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 ብዙ ሰው ቀላል እየመሰለው ነው የሚጀምረው by the way። ሙት ከምሬ ነው የምልህ።
ብዙ የቆሙም አሉ by the way።
አዎ፣ obviously ምንም እኔ እውነት ከባድ ነው ጀጅ ለማድረግ፣ የመቆም chance ኡ በጣም ከፍ ያለ።
ከፍተኛ ነው። ያው የምታገኘውም ገቢው ቶሎ ስለማይመጣ።
እንዲህ አይመጣም እንጂ።
Cost ኡ ይበዛል። ምንም እንትን የለም።
ቻሌንጁ ይበዛል፣ cost ኡ ይበዛል፣ ሰው ትለምናለህ። ሰው ለመምጣት እኮ አንዳንዱ እኮ like literally you have to beg him፣ ገብቶሃል? እንዴት ነው viewer አለው ምናምን what's in it for me ነው፣ ገብቶሃል አይደል? ለእኔ የምንጠቀማለው ነው ብዙዎቹ እና በጣም ልፋት አለው። I understand the pain እናንተም ያሳለፋችሁት ነገር፣ guest ስጠሩ ከ production ጀርባ ያለው ነገር፣ every day ማውራት አለብህ፣ ወሬ መውደድ አለብህ።
በጣም በጣም።
እ? ወሬ ራሱ አይጠፋብህም።
Bro, ከኋላ ሰውን በፊት በፊት በጣም ነበር zone out የማደርገው በጣም።
አይደለ? አዎ፣ I'm sure.
የሆነ ሰዓት ላይ በቃ እየተወራ ምናምን I'm gone፣ የለውም ሌላ ነገር ያሰራል። ከዛ መሀል ላይ እመለሳለሁ ብዬ ከዛ ቀጥላለሁ የሆነ ነገር። I'll find something to continue the conversation እንጂ it's really difficult to also be active in the conversation በዛ time አስበው። እንዲሁም እኛ ሶስት ነን።
በጣም።
ጥሩ ነገር ነው ሶስታችንም አንድ አይነት time ላይ zone out አናደርግም እንጂ።
Imagine if I zone out እኔ እዚህ ጋር አሁን።
Exactly, ብቻዬን እንትን ልትለኝ ማለት ነው በዚህ ብቻዬን።
ዮናስ ምን እያልክ ነበረ? ወይ እኮ አንድ ሀሳብ ብታብኝ።
አይ፣ ለአንተ ያ freedom አይኖረውም፣ ግን ሶስት ስትሆን since ሌላ ሰው እያወራ ከሆነ ኦ በቃ እኔ አላስፈልግም ብለህ እንትን ልትል ትችላለህ። ዳግምም ያደርጋል ቁጭ ብሎ እዛ፣ አንዳንዴ ብሩክም ያደርጋል depending on guest.
I feel like that's human nature.
Yeah, if guest አንዳንዴ የሚመጣው guest ወይ እኔ more relate ላደርግ እችላለሁ ወይ ዳግም more relate ሊያደርግ ይችላል ወይ ብሩክ። ከዛ so what happens is አንደኛው conversation ኑ overtake ያደርግና አንደኛው you just have to be ቁጭ ብለህ መስማት፣ ከዛ side እንትን ማድረግ ምናምን ይሆናል። እንደዛ እንደዛ ሲሆን it's really difficult። እና ለቢዝነስ ለምን አልሆነም ያልኩ part እሱ ነው። አሁን editor አለን፣ we have content manager አለን።
Nice.
እና አሁን ደግሞ intern ኦችንም ለማስገባት እየሞከርን ነው። Market ኡ ላይ talent ማግኘት ከባድ ነው። ሁሉም graphics designing እንችላለን ይላል፣ video editing እንችላለን ይላል፣ ግን አይመጣውም የሚሰሩት ስራ እንዴ በልብ እዛ ግን ነው ምልህ አልገባ።
ተው እንጂ recruit ለማድረግ።
አዎ፣ በጣም በጣም ተቸግረናል። እና so እኛ ጋም ከመጡ ፖድካስት ጥሩ ነገሩ ምንድን ነው? Guest ሲመጣ ሲነግርህ ሲያወራ ምናምን it's not just ወሬ ብቻ አይደለም፣ ትሰማለህ ከሌላ ሰውም Experience ትሰማለህ።
Knowledge.
አሁን አንዳንዶቹ እንዴት hire እንደሚያደርጉ Same problem ከኛ ጋር አጋጥሟቸው እንዴት እንደፈቱት ምናምን ስትሰማ maybe we should try that፣ ለነሱ ከሰራ ለእኛም ይሰራል። አሁን intern ምናምን የሚለውን አንድ እንግዳችን ነው መጥቶ he said እኛም talent ስላጣን የምናደርገው የ3 ወር internship እንሰጣለን፣ we somehow compensate እናደርጋቸዋለን። ይህን ከ3 ወር በኋላ we decide መቀጠል የሚፈልጉ ከሆነ ይቀጥላሉ፣ አይተናቸው based on their performance፣ ካልሆነ ደግሞ እንትን ይላሉ፣ ከወጡም ይወጣሉ ምናምን አለ። So እሱን implement ለማድረግ እየሞከርን ነው።
Intern ኦቹ graphics designer ነው?
Editor፣ graphics designer፣ content፣ also script writer ያስፈልግሃል።
እናንተ የምትፈልጉት በቃ host ብቻ መታችሁ
As much as possible ስራ እንዲቀለል። ይህን ሁሉ አመት ስታደረጉ ይሰለቻል።
እንዲህ እኔ አሁን ሰልችቶኛል።
እንዲህ ስንት episode ደረስክ?
I'm not gonna lie. አሁን 50፣ 50 አይደለም፣ I posted 54 videos. 54.
አስበው አንተ እንደውም ብቻ ነው የምታደርገው።
ኧረ burnout ም አለው።
በጣም ነው ያለው፣ በጣም።
ምንድነው አንዳንዴ ደግሞ ሰውም complain ሲያደርግ ገባ ይሄን content for free ሰጥተኸው criticize ለማድረግ ሲሮጥ ሰው thank you ከማለት ፋንታ no honestly ነው የምልህ፣ ገብቷል፣ you getting this for free አይደለ እንዴ?
True.
አልከፈልክ፣ በነፃ ነው የተሰጠ።
ግን ምን መሰለ፣ since people have options
እኮ አየዋ ገብቶ እኔን criticize ከሚያደርግ you have the option ጉጉት ጋር ሂድ or መሪ ሂድ Whatever፣ ገብቷል አይደለ?
somewhere.
ብዙ ምርጫ አለለት አሁን።
True.
እኔ ላይ ገብተህ የኔን ቁምጣ criticize ከምታረግ ለአንተም ስራ ይቀልል አይደለ እንዴ?
ልክ ነህ እንደዛ ካየኸው።
I think attention ፍለጋ ነው at the end of the day.
You think that's why?
ብዙ ሰው I'm here አይተኸኛል አይነት ነገር ይመስለኝ or እሱ መስራት የሚፈልገው ነገር ካልሰራ or pure hate.
እንጂ ያስታውቃል እኮ አይደለ genuine ሆኖ አንተ progress እንድታደርግ የሚፈልግ ሰው።
በደንብ በደንብ criticize አደራረጉ ራሱ እኮ እውነት አለው። እንዴት እኔ አሁን አላቅም የሰው page ላይ ገብቼ እንዴት እሳደባለሁ? እውነት።
You might have just a bad day.
በቃ don't matter እንዴ my bad day የኔ ነው። ምን got nothing to do with you ወይ ከማንም ፖድካስት ላይ።
ከባድ ነው። የ social media comment ኦች ምናምን tough ነው።
እሱ አለ። ልክ ቅድም እንዳልኩ እኔ እንግዲህ አስበው ሌላ ስራ አለ፣ አስበው ከእሷ time ላይ ነው አሁን ፖድካስት እንትን እያደረክ ያለው ስለምትወደው።
ወስደህ?
They pay shit, I'm sorry፣ ክፍያውን ብዬ እንዳልሆነ ማንም ሰው መቼም
አይ ለክፍያው ቢሆንማ you could do something else.
እንዴ ይሄ ምን ክፍያ ሆኖ ገብቶሃል? በጣም ምን አንዳንዴ ጨካኞች ናቸው ላላል ሲገባ በ21 ሲገባ ብሩ ያው እንትን partnership ስለሌለ እንደሆነ ይገባኛል። It will be more ሌላ ሀገር ቢሆን partnership even ኬንያ ቢሆን you get paid more በእርግጠኝነት ነው የምነግርህ። እና ብዙዎቹ disappoint እንዳይሆኑ ነው። እኔ እንኳን I did my research ከመግባቴ በፊት በደንብ research አድርጌ።
ስንት ነው የሚከፈለው? ስንት ነው
የሰው አይቼ ከኔ ቀድሞ የጀመረ ሰው YouTube ላይ በደንብ ሰው ያለው follower ያለው ምናምን አይቼ ነው የገባሁት። ግን disappoint ሆናል አንዳንዴ ልፋቱ እናንትኑ አንድ አይደለም እና በጣም ነው የማደንቀው። አሁን እናንተን ይህን ሁሉ ስንተኛ episode ላይ ናችሁ?
45 መሰለኝ አሁን 145።
እንግዲህ አስቡ it's a lot.
It's a lot. አሁን እንደዚህ ታስበው it's a lot.
Break ም ያስፈልገዋል መሰለኝ ይሄ ነገር ሳስበው burnout እንዳታረግ።
Yeah, true.
የሆነ አንድ ወር ምናምን ወይ 3 ሳምንት 2 ሳምንት ብቻ አረፍ ብለህ ደግሞ የምትጀምረው ነገር ነው።
You know what we did? እሱን ለማድረግ ብለን በቃ በ week or two መሰለኝ የወሰደብን ሶስት አራት episode ኦችን record አደረገን እና rest እናርግ ምናምን ብለን time off ለመውሰድ ማለት ነው። ከዛ because of production issue editing ምናምን ምናምን ምንም አላረፍንም።
ያው እሱም ስራ ነው።
ስራ ነው፣ እሱም ስራ ነው። ከ team ጋር communicate ማድረግ፣ editor ኡ እንደዚህ ያድርግ፣ በዚህ ግባ ውጣ ማለት ምናምን።
እናንተ አይደለም edit የምታደርገው?
አሁን እኛ አይደለም ቪዲዮ።
ሲጀምር ግን ነበራችሁ?
እንዴት ከቅርብ ጊዜ እኛ ነበር ነው። አሁን ነው በቃ ልክ አንተ የመጣበት ስቱዲዮ ከዛ ስንወጣ editor እንትን አለን እንጂ እኛ ነበርን edit ምና ግን thumbnails, other things ምናምን እኛ ነን still የምናደርገው። It's really tough.
በተለይ አንተ ስራ ብዙ ይመስለኛል።
ከኋላም ስላለ ካሜራ ኋላ።
ፊት አይታይም እያሉ ያጎሳቁሉኛል። በስራ አሉት።
ግን በቂ ነው ትላለህ?
ምን?
Payment ኡ monetize ተደርጎ?
ኧረ አይደለም፣ ኧረ በስመ አብ።
አይደለ?
አሁን እኮ አልኩ፣ አሁን honestly ነው የምነግርህ፣ ደሞዝ አንከፍልበትም። የማይከፍልበት ጊዜ አለ፣ ደሞዝ እንኳን cover የማያደርግበት እና ከኪሳችን አውጥተን ነው የምንከፍለው አንዳንዴ። እንደውም የሆነ VPN የመጣ ሰዓት ጥሩ ጥሩ ሰርተን ነበር።
ያው የ VPN ጊዜ ብዙ ሰው ሰርቷል።
የ VPN ጊዜ በቃ ላጥ ብለን ነበር።
በጣም።
እንደው አሁንም አብርታችሁ ውስጥ
በጣም።
I mean አዎ፣ I mean በነፃ ነው እያገኛችሁ ያላችሁት። Ad ው skip አድርጉት ስትፈልጉ፣ doesn't matter።
የሚሰራ አይመስለኝም። I wish there is a way.
ይሰራል በ VPN።
No, ይሰራል ግን
ሰው ያያል ወይ ነው? አይ እሱም አይ።
I wish there is a way ያንተን content specifically country መርጠህ
You can do that እኮ እዚህ ሀገር ያለው።
በ VPN ብቻ እንዳዩት፣ ገብቷል።
እንደዛ ሳይሆን you can pick እንትን መሰለኝ፣ I'm not sure፣ ግን አገር መርጠህ እዚህ ሀገር ያሉ ሰዎች ብቻ እንዲያዩ ምናምን ማለት አትችልም?
እሱ ትችላለህ።
So ስለዚህ እዚህ ሀገር ያለው ሰው ሲከፍተው "It's not available in your country" ምናምን የሚል አይተህ አታውቅም?
VPN አብራ ይለዋል፣ አብርቶ ምናምን።
አብርቶ።
I doubt it.
No, skip. አሁን በዚህ attention እንትን ባለበት time it's really difficult to make people do that.
I doubt it, I doubt እንዴ በጣም መወደድ አለበት content እዛ ለማየት።
በጣም በጣም።
አሁን ደግሞ በዝቷል፣ saturated ነው፣ ገባ?
በጣም።
Content የማይሰራ የለም።
እሺ፣ ሁሉም አሁን everyone is starting podcast.
That's a beautiful thing. እሱ እንኳን አሪፍ ነገር ነው። እኔ በጣም ማበረታታው ነገር ነው።
እኔ አሁን ለድርጅቶቹ ሙላ ፖድካስት ቢሰሩ እላለሁ፣ why not?
Okay, yeah, አሁን real estate ምናምን አይቻሉ።
Exact, ልክ እንደዛ ማለት ነው። አሁን for fitness ቤቱ ራሱ building ኡ ነው የምልህ፣ why not have podcast?
ትክክል።
የሚገባውን ሰው ታናግራለህ፣ የሚሰራውን ሰው፣ trainer ኦችን, could give tips.
Fitness influencers ምናምን።
እዛ የሚሰሩትን ሰዎች፣ regular people.
እስቲ I'ma pitch this idea. እኛ ጂም እስቲ idea ውን pitch አደርገዋለሁ space ስላላቸው።
It doesn't have to be long እንደኛ፣ ምክንያቱም since ግን if it is small, like አንድ ሰዓት maximum 30 አንድ ሰዓት ከሆነ talk about anything.
ማንም Nutrition, workouts ምናምን።
Journey ያቸውንም ያካፍል። ሁሉም ሰው እዛ በስታፕ ለመሆን አይደለም የሚመጣው። Someone weight lose ለማድረግ የሚመጣ ሰው አለ፣ gain ለማድረግ የሚመጣ ሰው አለ። You will have different perspective than የሆነ influencer መጥቶ እንደዚህ ብላ እንደዚህ ጠጣ ከሚል actually እዛ እንትን ውስጥ ያለ ሰው ቢነግርህ። አሁን ላይ የሚመስለኝ relatability ይመስለኛል what sells። Authentic መሆንና related፣ ሰው related ከአንተ ጋር መሆን ከቻለ they will watch it.
Authenticity ም ትልቅ ቦታ አለው። Authentic ሆነ ከዛ በኋላ ደግሞ yeah, obviously relate የሚያደርግ ገብቷል። እኔ አሁን በጣም የሚገራርሙ content creator ኦች አውቃለሁ TikTok ላይም Instagram ላይም በጣም ትንሽ follower ያላችሁ እና አይገባኝም። Okay, I guess people don't relate አይደለ?
Don't relate.
በጣም ከባድ ነገር ግን አለ፣ ሰው relate እንዲያደርግ ብለህ ማንነትን መቀየር ወደዛ ነው push እያደረገ ያለው፣ ገብቷል። ለምሳሌ አንድ artist artistic የሆነ ነገር አሁን post የምታደርግ ልጅ አውቃለሁ። She's very artistic, like Painter ነች።
Painter ነች።
Content ኦቿ ራሱ the way she does content፣ ቪዲዮ አቀራረጿ ምናምን ምናምን፣ ሲኔማ ስለምወድ በጣም ነው የማየው። 1000 አይሞላም follower ዋ። This is gold፣ እንዴት ነው ሰው የማያየው? ግን people don't relate፣ እንደኔ አይደለም የሚያየው።
Do you think እሱ content, if it is for Western countries, What do you think that is?
Will sell. አንዳንድ ሰው ከ society ጋር የማይሄድ ሰው አለ። Okay, የሚያደርገው ነገር vision ኑ ትንሽ ወይ ደግሞ ቀደም ብሎ የሚሄድ ሰው አለ። ገብቶሃል አይደለ?
አይገጥምም አንዳንዴ።
አንዳንዴ አይገጥምም፣ ግን ማንነትን መቀየር የለብህም። You gotta stick to it፣ ገብቶሃል? Society understand፣ ከምሬ ነው ምልክ፣ society ው understand አያደርገኝም ብለህ ያልሆንከው ሰው ልትሆን ነው ማለት ነው። አሁን እዚህ ፖድካስት ላይ መጥቼ እኔ ያልሆንኩትን ልሆን ነው ማለት ነው። ህብረተሰቡ እንደዚህ ነው ብዬ አወራሬን ራሱ ብቀይር አይዋጥለትም አንዳንድ ሰው። እንዴ የሆነ ነገር something energy ው is missing አይደለ?
Miss ያደርጋል። ትክክል። Notice ም ታደርገዋለህ አንዳንዴ፣ especially if you ሰው follow የምታደርግ ከሆነ ኦንላይን ላይ energy ያቸው change ሲያደርግ፣ path ኣቸው change እያደረገ ሲመጣ you can feel it too፣ feel ማድረግ ትችላለህ። ግን ለምንድን ነው እንደዚያ ያልኩ የጠየቅኩ የልጅቷን፣ even though it's good content, she has to find a way personality ዋን ሳትቀይር delivery ውን ነው መቀየር ያለባት to make it more relatable።
ብዬ አስባለሁ።
When it comes to art ግን art is art.
I mean, art is art.
Art is art.
I know, I know.
ገብቶሃል? Art ልትቀይር ነው ማለት ነው። ለምሳሌ paint አድርጋ ካለባበሷ ይጀምራል። የምትሄድበት ቦታ coffee ስትጠጣ አለ፣ ስቱዲዮ ውስጥ
ሰንደል እያበራሽ ምናምን ነው።
Not really. She might meditate. አሁን meditation እዛ ጋር ብትከተው በእኛ society ተቀባይነቱ የለም።
የለውም።
ግን meditation in form of not የ Buddhist meditation ሳይሆን mindfulness meditation normal ለብቻ ራስን ማዳመጥ ቶ አርምሞ የሚሉት አለ አይደል?
Yeah.
እሱ ልታረግ ትችላለች። ግን እንትን አለ፣ connotation አለ። ልክ meditation ስገባ ተጋጨ ይሄ እኮ ገባ አይደለ?
ትላለህ። Yeah.
We quick to judge ካለባበስ ጀምሮ። Honestly ገብቷል። እኔ አሁን ቁምጣ ወዳለሁ። Like I love short የሚያደርግ ሰው ራሱ ሲያደርግ ደስ ይለኛል። ግን society እንትን እንዳይል ጫናው by the way ይሰራል።
True.
አይመስለንም እንጂ።
አረ በደንብ ይሰራል።
You have to be really strong እሱን fight ለማድረግ።
True.
እንዳላረግ አረጉኝ ቁምጣ።
አረ።
ገባ አይደለ? ልል የፈለግኩት እንዴ አልሰማቸው ምናምን ትላለህ፣ ግን ጫናው አለ።
አለ፣ አዎ።
You understand አይደል? እሷም meditation ኑን ታወጣዋለች። Art ቷ እዚህ ጋር ይሄኛው piece አልገባቸውም ትላለች paint ስታረግ።
Maybe ሙዚቃውን
The way she dress, music ኩ ከዛ ባዶ
አሁን ስትነግረኝ እየሳልኩ ያሉት slow ሙዚቃ ምናምን ከፍታ paint እያደረገች፣ ጀርባዋን እያሳየች ነው paint እያደረገች ያለች።
አዎ፣ በቃ journey ዋን ነው የምታሳየው። እና wow እውነት those people ውጭ ሀገር በጣም ተቀባይነት ይኖራታል። ከ society ጋር ብቻ መሄድ አለብህ። ይገባኛል እኮ at certain level፣ ግን አንዳንድ ነገሮች ደግሞ ከባድ ናቸው።
You choose. አሁን አንተ ለምሳሌ እሷ አሁን ያው personal journey ዋን ከሆነ share የምታደርገው art ምናምን ከሆነ doesn't matter.
ተቀባይነት ትፈልጋለች ዞሮ ዞሮ።
ትመርጣለህ። አይሆንማ፣ እንደፈለግነውማ ህይወት አይሆንም። ስለዚህ you have to pick: either you're gonna change your you know the way you do things or you're gonna stick to whatever you're doing and hope for the best.
እኔ እዚህ ጋር የሆነ ትዝ ብሎኝ whole script rewrite አድርጌያለሁ።
Why?
'Cause እኔ ለማካበድ ሳይሆን እንዴት ልበልክ፣ my taste cinema በጣም evolve አድርጎ ሌላ ቦታ ነው ያለው። አሁን አንድ normal ሲኔማ የሚወድ ሰውና እኔ አንድ አይደለም የምንወደው። ሲኔማ አወዳደራችን ገብቷል ከምርጫችን ጀምሮ። አሁን መሽለት Perfect Day የሚል ፊልም ካየው የጃፓን ፊልም ነው እና እንትኑን ሙሉ ሰርቼለታለሁ ሲኔማ ስለምወድ ብቻ።
ይሰራልት።
ሙሉ ስለ ሲኔማው በ narration አዎ።
Analysis ምናምን። Damn.
The whole thing it's on my TikTok ልታየው ትችላለህ። እና literally perception ህን ነው የሚቀይረው ሲኔማ። ምንድን ነው ሰውየው old guy ነው፣ 60 ምናምን አመቱ ነው። He's lonely. ጃፓን ውስጥ ነው። እችን የምታክል ክፍል ነው ያለችው።
Music guy with broom ምናምን እየጠረገ ምናምን።
Cleaner ነው፣ toilet cleaner.
I've seen that janitor, yeah.
አይተዋል movie ውን?
Not the movie ግን I've seen
Mind boggling ልልህ የፈለግኩት ምንድን ነው፣ በጣም ወድጄዋለሁ ሲኔማውን። Okay, concept ኡ ምንድን ነው መሰለክ፣ የአንድ ሰው extraordinary ነገር የሌለው ሰውዬ ኑሮን ነው የሚያሳይ። Toilet cleaner ነው። ጃፓን ውስጥ ሄዶ ያጸዳል። የ public toilet፣ የህፃናት ትምህርት ቤት ምናምን ያጸዳል። መኪና አለው። Music በጣም ይወዳል። Music ኩን እየሰማ ይመለሳል ወደ ቤቱ። ሲመለስ ሻወር የሚወስድበት ቤት አለ፣ ከፍሎ ሻወር ይወስዳል። ምግብ የሚወድበት ሬስቶራንት አለ፣ ለብቻው ቁጭ ብሎ ይወዳል። መጽሐፍ በጣም ይወዳል። የሚገዛበት store አለ፣ ገዝቶ ማታ እሷን አንብቦ ቁጭ አድርጎ ነገ he's gonna do same thing over and over again አደለ። Bike ይወዳል። You gotta watch it. Bike ይወዳል። ሁሌ ከስራ በኋላ bike ኩን ይዞ lake ዳር ምናምን bike ኩን ሲነዳ ከራሱ ጋር meditate የሚያደርገው bike እየነዳ ነው። Okay, simple cinema, cinematography በቃ ማመን ነው የሚያቅት። እና ጃፓን ይሄ ብልጭልጩን ጃፓን አይደለም የሚያሳይክ።
That's why ያዩትም እንደዛ ነው። Different.
ጃፓን ይሄ hectic የሆነ ቦታ ሳይሆን ረጋ ያለው እና movie ውን ስታየው present እና ይሄ calm life፣ ረጋ ያለ ህይወት እንድትወድ ያደርግሃል። Okay, ይህንን ለአንድ ገና ሲኒማ ማየት ለጀመረ ሰው እይ ብለው "This is boring፣ ምንድን ነው ሰውዬው ሽንት ቤት ያጸዳል፣ ከዛ ቤቱ ይገባል፣ መጽሐፍ ያነባል፣ ከዛ lonely ነው አንዳንዴ በቃ ይሰማዋል። አንዳንዴ ዛፍ ማንሳት ይወዳል፣ picture tree በጣም ይወዳል፣ ያነሳል፣ plant ኦች ይወዳል፣ እነሱ ምናምን እንትን ይላል። Simple life ግን he's lonely ለማለት ይከብዳል። He's alone but not lonely. ገባ? ብቻውን ነው ግን ብቸኝነት የለበትም አይነት ነገር።
Okay, it makes you think. እንድታስብ የሚያደርግ ፊልም እወዳለሁ። እንድታስብ ያደርግሃል ምናምን ሰራውለት whole እንትን እና ሰው ስለሚወደው አይደለም።
አንተ ስለተመቸ ነው።
እኔ ስለወደድኩት ነው። People might think I'm weirdo፣ ገባ፣ ይሄ ምንድን ምንድን ነው ሊሉ ይችላሉ።
ምን አድርጎ ነው የሚለን?
ግን እኔ this year ካየሁት ሲኔማ is one of the best፣ ገባ። ስለዚህ እንትንህ አሁን ያንተ taste እያደገ እያደገ ይመጣ የለ የ bike you know the whole feeling, art ኡ ይገባሃል ምናምን።
Movie ም እንደዛ ነው by the way.
Movie ም እንደዛ ይሆንና ከሆነ ሰዓት በኋላ ከ society ትወጣለህ። ስለዚህ I have to rewrite the whole script። ለምን እንዴ እዩ በጣም እየወጣው ነው concept ኡ።
ሰው እንዲገባ።
ይህንን በኢትዮጵያ ፊልም ብትሰራው ማን ነው የሚያይልህ? አሁን ያልኩህን concept ጃፓኑን ፊልም ማለት ነው።
Nobody.
ወደዚህ አገር አድርገውና አበሻ ይሁን፣ ገባህ አይደለ?
Nobody.
ስለዚህ you have to study ህብረተሰብን፣ society ህን በደንብ ማጥናት አለብህ። ምንድን ነው ባህል፣ እሴት ምናምን የሚሉትን ነገሮች አይተህ እዛ ላይ ነው። ያ ደግሞ ትንሽ አንተ ከምትፈልገው art እየወጣ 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 ትመጣ
እንድትሄድ ያደርጋል። Yeah, true, I understand.
ራስን አትሆንም ነው። ገባ? ትክክለኛ art ራስን በመሆን ነው የሚመጣው ብዬ ነው እኔ የማምነው። በቃ coffee ጨምርሽ እና pure art, you have to be yourself፣ ገባ አይደለ? እየተቀየረ እየተቀየረ ይመጣና መጨረሻ ላይ ሌላ ሰው ሆነ ቁጭ "This is not me" ትላለህ።
Yeah, ያው acceptance ከፈለክ ማህበረሰብ ውስጥ, I mean, you have to adapt.
ቢዝነስ ከሆነ፣ ቢዝነስ ሲሆን is completely different። አሁን ቢዝነስ
ቢዝነስም ከሆነ I feel like ህይወትን የምትመራበት philosophy matter የሚያደርግ ይመስለኛል። ምክንያቱም ከህብረተሰቡ ጋር ተዋህጄ ህብረተሰቡ መስዬ እኖራለሁ ብለህ ዩ ካንት ዱ አውት ኦፍ ዲስ ኮሚኒቲ የሆነ ነገር።
No, I'm not saying that. Doesn't mean out of this community መሆን እኮ የለበትም። Understand የማይደረግ ነገር ሊሆን ይችላል። Culture ኡን እኮ ትጠብቀዋል። ግን story ነው አይደል የምትናገረው? At the end of the day Story ው ግን እንዴት ነው ሰው resemble የማያደርገው አይነት ነገር ሊሆን ይችላል።
Yeah, it's story.
ለምሳሌ ለምንድን ነው አሁን የ tragedy ምናምን ይሄ ለቅሶ ድህነት ምናምን ለምንድን ነው የሚወደደው?
እኛ ጋር ድሃ ስለሆንን ነው።
It is.
Phrases.
It is. A lot of people relate. ገብቶሃል አይደል?
ብዙ ጊዜ እንደውም notice ያደረግኩት ነገር ምንድን ነው፣ even እዚህ short social media ላይ people who has sad background or እንደዚህ more relatable የሆኑ ነገሮች they have more followers. ገብቶሃል? አሁን ያቺ ልጅ paint የምታደርገዋ ልጅ if she said በልጅነቴ እንደዚህ አድጌ ከዚህ ወጥቼ በዚህ ገብቼ ነው እንደዚህ የደረስኩት ምናምን ብትል she would get much much follower.
ትክክል። በሃይማኖትም የሚደበቅም አለ። By the way, I'm sorry to say this.
What do you mean?
ሃይማኖተኛ ሳይሆን በሃይማኖቱ follower የሚያገኝ ሰው አለ።
True, እንደዛም ካልክ አዎ።
እኔ አሁን አውቃለሁ እንደዛ፣ ገብቶሃል አይደለ? You not, no, honestly, you don't practice what you preach። እንደዚህ አይነት ሰው እንዳልሆነ ይታወቃል። ግን ብዙ ሰው የሚቀበልህ ያንን ነገር
I have እንትን ሰው የኢትዮጵያ ሕዝብ ገመናውን መሸፈን ይወዳል ብዬ አስባለሁ። እና even ለምሳሌ አሁን ቄስ ምናምን አሁን drink እኔ ባደግኩበት አካባቢዎች የነበሩ ቄሶች የሚጠጡ ቄሶች አውቃለሁ። ግን ከዛ ደግሞ መጥተው ጸበል ሲረጩ፣ directed እንዳይመስል ኦርቶዶክስ ላይ ግን ሌሎችም ሃይማኖቶች ላይ ሊኖሩ ይችላሉ፣ አላውቅም። ግን with my experience እነዛ ሰዎች ጠጥተው ከዛ ጸበል ሲረጩ ታውቃለህ እንደሚጠጡ፣ ግን ያንን ነገር ማሰብ አትፈልግም፣ መደበቅ ነው የምትፈልገው። So even if you say እነ እንትና እኮ ጠጡ ምናምን ሲጠጡ ታዩና አረ ዝም በል ምናምን ነው የምትባለው። Why? Because society አለው culture ኣችን ውስጥ ያ ይሄ ገመና መደበቅ የሚባለው ነገር አለ፣ ያ አለ። ስለዚህ አንተ እንዳልከው በሃይማኖት ውስጥ ቢደበቅም as long as saying ጥሩ ነገር Bible እያለ ከሆነ it's a good thing ብለው የሚያልፉ እንጂ ሳያውቁት ቀርቶ አይመስለኝም። At least በአካባቢው ያሉ ሰው እኮ they know፣ ጓደኞች አሉት አይደለ? እነዛ ጓደኞች እኮ ነገር ቢሉት ለምን ይሰራል? መስራትም የለበትም እነዛ ግን I don't know, sometimes ብቻ as friend ም ሆነ መናገር ሊከብድ ይችላል። ግን if you ካንት ሴይ ዲስ ካይንድ ቲንግስ ደግሞ you're not really friend.
እሱ ነው እኮ የምልህ፣ ያንን ገበና መደበቅ ብለህ
አዎ ብለህ መናገር ካልቻልክ ለጓደኛ you're not his friend.
Judgmental በሆነ መንገድ ሳይሆን ብቻ መናገር መቻል አለብህ።
አለብህ፣ true.
Okay፣ ከዚህ እንውጣና ስለ ቅድም ስለ ሎጎ ስታወሪልኝ ነበር።
Oh yeah.
Logo intrigue በጣም ይመቻል።
በጣም ደስ ይለኛል።
Okay፣ እንዴት ነው ይሄ ሎጎ? እንዴት አየኸው? ምን lack ያደርጋል?
መርምረው እስቲ።
I like the እንትን ደ ውስጥ ያለችዋ
ሬዲዮ። አሁን motion graphics አድርጌው መካከሉ ልክ ሲጀምር ካየኸው ይሽከረከራል፣ station እንደሚፈልግ አይነት ማለት ነው።
Nice.
ከዛ I don't know, you probably don't know, የ dial-up connection sound ኡን ታውቀው ነበር? አታውቀውም? እሱን አረኩት መጀመሪያ። Man, I used to be obsessed with that sound.
Really?
እዚህ ቤት ነበረ፣ እዚህ ክፍል ነበረ። የሚገርም መጀመሪያ ኢንተርኔት የተጠቀምኩት dial-up connection እና ልክ dial ሲያደርግ ምናምን ሲል በቃ ሊገባ ነው ኢንተርኔቱ አይነት ነገር አለ። እሱ sound እዚህ ውስጥ ከተትኩት አብሮ እንዲሄድ ማለት ነው። እና መካከሉ ይሽከረከራል። In general ግን እስቲ ስለ ሎጎ አውራን ከዚህ ጀምረ።
I mean
Graphic design ምናምን ትሞክራለህ ማለት ነው?
እሞክራለሁ፣ ግን more of enthusiast ነኝ ብል ይሻለኛል። ለመሰለ I like concept ኦች ወዳለሁ የሆኑ ነገሮች። አሁን ብዙ follow ማደርጋቸው logo designer ኦች አሉ። እኔ logo designer አይደለሁም by profession፣ ግን የቸገረኝ ጊዜ ግን ሰርቼ ገንዘብ ተቀብዬበታለሁ። Back in the days የሆነ ብር ሲጠር ምናምን freelance ኢትዮጵያ ላይ ብዙ post ኦች ነበሩ። እና you know one thing, እኔ እንትን ባልሆን፣ አሁን computer science ባልገባ እና if I have the right childhood path ብዬ ባስብ probably painter ሆን ነበር ብዬ አስባለሁ። እና I feel like ያንተን ውስጥ ያለ ይመስለኛል። ግን አሁን ሳል ብትለኝ I'm not that really good፣ ግን I try እና እንደዚህ art ነገሮች not ይሄ paint የሚደረጉ ምናምን ሳይሆኑ logically explain መደረግ የሚችሉ art ኦች ደስ ይሉኛል። አሁን explain ስታደርገው why you put that, that's logic ለምን እዛ ጋር እንደገባ። እና እንደዚህ አይነት story ዎች የ brand እንዴት ሎጎ እንደሚሰሩ፣ how they came up with concept ምናምን ስሰማ ሳይ ምናምን really intriguing አንዳንዴ እንትን ስትለው። እና I like logos in general. ምን እያልከኝ ነበር? What was the question?
The question was ለምን ሎጎ እንደምትወድና እሺ ላቅልለው ጥያቄውን። አሁን በቅርቡ የሆነ YouTube ላይ የተሰረቁ ሎጎዎች ብሎ አይተዋል?
Yeah.
Is it true?
የባንኮች ምናምን የሚለው ነው?
የተለያዩ፣ አዎ፣ የተለያዩ ሎጎዎች ኢትዮጵያ ውስጥ የተሰረቁት በጣም ይመሳሰላል።
እኔ የተሰረቁ አልልም። ለምሳሌ አንደኛ ባንኮቹ ለምሳሌ as a designer እኔ ለባንክ ሎጎ ለስራ ብዬ ሲሄድ it's my job to make sure ያ ሎጎ ከሌላ brand ጋር እንደማይመሳሰል ማረጋገጥ የኔ ስራ ነው እንጂ ሄጄ ለቦርዱ ወይም whoever is responsible for that ለእነሱ present ሳደርግ የምነግራቸው ይህን ሎጎ ያመጣሁት ከዚህ concept ተነስቼ ነው፣ ባንካችሁ ለዚህ ለዚህ ነገር stand ያደርጋል፣ ስለዚህ I believe ይሄ shape የእናንተን vision, mission represent ያደርጋል ብዬ ነው እንጂ የምናገረው። እነሱም አይጠይቁም። ከሌላ ሎጎ ጋር ይመሳሰላሉ ወይ ምናምን ብሎ የሚጠይቁ አይመስለኝም። ስለዚህ fail ያደረገው graphics designer ኡ ነው እንጂ I don't think የባንኮቹ ስራ አይመስለኝም in my personal opinion። ግን ሎጎ ይሰረቃል፣ ሊሰረቅም ይችላል። ግን ደግሞ ሰምታይምስ ዩ ካንት ሜክ ዩኒክ ሎጎ፣ ኢንታየርሊ ዩኒክ የሆነ ሎጎ ልትሰራ አትችልም።
ተውንች ግን ምንድነው መሰለህ
Shape ኦች reuse ልታደርግ ትችላለህ።
Shape ኦች reuse አድርገ ምንድን ነው concept ትወስዳለህ እኮ። Concept ወስደ ግን የአንተ ታደርገዋለህ። የአንተ ግን ስታደርገው አሁን ካያቸው የተሰረቁ ተብሎ አጠገብ ላጠገብ ሲያስቀምጣቸው እንዴ Even color
ይመሳሰላሉ በጣም። በጣም ነው። እሱ
color, shape ምናምን አመሳሰል ተሰረቀ ነው የሚባለው።
True.
ገባ? ወጣ በጣም ማለት አለ። እኔ አሁን የዚህን አይነት ማንንም ሰው ይሄው ፖድካስቱ ላይ እስቲ የአንደበት አይነት ሎጎ አምጡ።
ግን I'll tell you something, ደ ውስጥ እንደዚህ ያደረገ ግን ሌላ ሰው ሊኖር ይችላል with different እንትን, you know what I mean?
I doubt it. ለምን እንደሆነ ልንገርህ። Of course ደን እንደዚህ ተጠቅሞ ሊኖር ይችላል በጣም which is rare። ይህን concept ሳመጣው አንደበት የሚለውን ነገር it's my idea፣ ከአንደበታችን እያወራን ነው። አንደበት የሚለው concept ከ podcast ጋር ይሄዳል አልኩኝ። ከዛ አማርኛው ሎጎ እንዲሆን ነው የፈለግኩት፣ ቃሉ ራሱ ማለት ነው። ገባ? አንድ ሁለተኛ anybody ይህንን አሁን ሎጎ እናንተ sophistication ምናምን የማያውቅ ሰው አንብብ ምንድን ነው ይሄ በለው።
አንደበት።
አንደበት simple.
Simple enough, yeah.
ሁለተኛ ሲወሳሰብ እኔ ሎጎ አልወድም። እንዲህ አድርገው በዚህ በኩል ቀስት ምናምን ገባ?
እንትን አለው ግን። Yeah, okay.
This is my preference. Simple መሆን አለበት። ስታነበው anybody can read it, expert ም ባይሆን። ሁለተኛ መናገር መቻል አለበት at a certain level what you do። ደን ያረኳት ለዛ ነው።
I didn't copied from anywhere. ደ የምትለዋ መካከል ላይ ክብ ክብ ነገር ፈለግኩኝ። ክብ ነገር ውስጥ የድሮ ሬዲዮ ፈለግኩኝ። የድሮ ሬዲዮ ለምን ፈለግ? I love vintage stuff, it's personal። አሁንም vintage ነገር እወዳለሁ። የድሮ ነገር ማዕከሉን የ vintage ሬዲዮ ይሄ ነው የተገኘው። ገባ አይደለ? ስለዚህ የራሴ ያረኩት። Obviously ይሄ concept ሊኖር ይችላል። መካከል ላይ እንደዚህ ቻርጓት ምናምን ምናምን for sure አለ።
Yeah, አንደበትን ሌላ አንደበት የሚባል ሌላ ድርጅት ቢኖር ይሄንን እንዳለ copy paste ቢያደርገው ይመልስ ያው ሰርቆት ነው ልትል ትችላለህ። ግን concept እኔ አዲስ ነገር create ልታደርግ አትችልም የምልህ in my own perspective is because everything has been created already, like every shape. There is a huge books, Logo Modernism የሚባል book አለ። I have it home እና 10,000 ብር ነው የከፈልኩት ለሱ መጽሐፍ።
ቀልድ እንዳይመስላችሁ።
አዎ፣ እና እዛ መጽሐፍ ላይ there are geometry shape ኦች አሉ፣ ያሳያል። ከ1940 ጀምሮ I think የተሰሩ ሎጎች ናቸው እና you see similarities ሎጎቹ ላይ። የምትቀይረው በጣም ትናንሽ ትናንሽ ነገሮች ናቸው እንጂ for the most part the shape you use, the concept you came up with is basically the same። ልል የፈለግኩት እሱ ነው። አዲስ ነገር create ማድረግ አትችልም ስለ ይሄ አንደበትን እንዳለ copy paste ያደርጋሉ ሳይሆን ግን ያቺን የሬዲዮ shape ኧን ግን multiple ቦታ ሊጠቀሙት ይችላሉ በተለያየ አገባብ ምናምን ነው የምልህ።
በደንብ በደንብ።
እና እነዛን concept ኦች ስታይ ምናምን ዩ ካንት አዲስ ነገር መፍጠር የማትችል ነው የሚመስልህ እሱ መጽሐፍ ስታየው ማለት ነው፣ ስታገላብጠው። እና for the most part ደግሞ እኛ ሀገር maybe አላቅም፣ የኛ ሀገር የ brand history መጽሐፍ ካለም አላቅም፣ ቢኖር ደስ ይለኛል። የኛ ሀገር graphics design እንዴት እንደሰራን፣ how we evolved through the time, how we came up with ይሄ ምንድን ነው አንበሳ ባስ logo፣ airlines ምናምን እንደዚህ ኢቲቪ ምናምን እንዴት እንደመጡ ቢጻፉ፣ document ቢደረጉ would be nice to know።
ኢቲቪ።
የራሳችን style ይኖረን ነበረ። እዛ ላይ የተጻፉት መጽሐፎች mostly European ናቸው። Graphics design dominated by European country and US ምናምን። So የእነሱን ታሪክ ነው የምታየው እዛ ላይ። እና አሁን ባንኮቹ ላይ አሁን ሄደ ይሄ ኮፒ ተደረገ ምናምን፣ I think graphics designer failed them።
ልክ ነህ። አሁን ወርባደ አሁን በጣም የሚወራለት ሎጎ ብዙ ብር የወጣበት።
አባይ? አባይ ባንክ።
ምን ትላለህ? What's your opinion?
I mean, ባንኩ represent ያደርጋል here is my take። የሆነ ሎጎ ሲባል doesn't have to አሁን ለምሳሌ አንተ አሁን it's your choice አለ። There are types of logos። በ monogram ያላቸው አሉ፣ emblem የሚሰሩ አሉ፣ just sign አሉ፣ የሆነ ነገር represent connect አድርገው። አሁን Nike swoosh ምንም ከጫማ ጋር አይገናኝም። ግን ያ ይሄንን represent ያደርጋል ብለው ስላሰቡ ነው የተጠቀሙት። እና for you አሁን ይሄ text ነው፣ እነዛ የሚሰሩ ሎጎች አሉ ምናምን። አባይ ባንክን represent ያደርጋል አላቅም ምን እንደተሰጠው። Logo እንግዲህ የሚሰሩ ሰዎች የሚቀበሉት ምንድን ነው? መጀመሪያ brief ይቀበላሉ። What are you trying to convey በዚህ ሎጎ? ባንክ ምንድን ነው የሚሰራው? እንደዚህ እንደዚህ ሰባቱን waterfall ኦች ተጠቅመን ምናምን ሊሉ ይችላሉ description ሲሰጡት ለዲዛይነሩ። እና ምናልባት ያንን ሙሉ full brief ኡን ብናገኝ፣ at least brand guideline ኑ ምናምን ብናገኝ።
እሱማ በቃ ሎጎነቱ እንዴ ያንን ሁሉ briefing ማ ካገባን ሎጎን ራሱን represent አላረገ።
እኔ ግን iconic ነው ብዬ አስባለሁ። ለመሰለ አሁን every ባንክ እንትን ብታይ somehow የእንትን ባንክ፣ ብርሃን ባንክ ሎጓቸውን አይተዋል?
አዎ።
Just ሁለት ጭረት። I like that, simple። የለም እንደዚህ አይነት ባንክ። አሁን ሰው ያንን አይቶ recognize ያደርጓል ወይ? አዎ ያደርገዋል፣ አይረሳም።
I think እኔ ደግሞ deep inside በደንብ dive ካደረግን እዚህ ሎጎ ላይ፣ የአባይ ባንክ ላይ፣ I think it's marketing፣ እንደዚህ እንድናወራበትም ሊሆን ይችላል ብዬ ገምታለሁ። ይሄ ሁሉ ብር ወጣበት ተብለ ሲወራ እኮ did his job፣ ስራውን ሰርቷል ማለት ነው። አስራ ስንት ነው? 15 ሚሊዮን፣ አስራ 7፣ 7፣ sorry።
I heard 7።
እሺ፣ 7 ሚሊዮን ራሱ it's a lot አይደለ?
It's a lot፣ አዎ።
7 ሚሊዮን የወጣበት ይሄ ሎጎ ብለ እኔ እናንተ አሁን አንወያይበትም ነበር።
True.
ስናወራበት ሎጎ ስራውን ሰርቷል።
ግን ብሩን የከፈሉት
አሁን እሱን ሎጎ የማያውቀዋል social media ተጠቃሚ?
የለም። ግን እኔ የምልህ አሁን ውጭ ሀገርም rebrand ኦች ይደረጋሉ። Crazy thing is ማለት ነው፣ ለምሳሌ የሆነ company፣ I forgot name፣ ግን ሎጓቸው መጀመሪያ was እንደዚህ slant ነበር፣ ወደታች ትንሽ የ slant ነበረ። So redesign ሲደረግ ትንሽ ነው እንደዚህ ቀጥ ያደረጉት። ምንም የቀየሩት ነገር የለም። What the change was the spacing እንደዚህ። Or ፔሊከንን የምታውቀው ከሆነ paper factory ነበር።
አወቅኩት።
የእነሱ logo evolve ያደረገው አሁን መጀመሪያ ሶስት pelican ኦች ነበሩት፣ እንደዚህ ወደ ታች እያየች ጩጮቹ ከታች እንደዚህ እያዩት ምናምን።
ከዛ redesign ሲያደርጉት አንደኛዋን አስወጡት። They made it two እና for that they paid millions just to do that። ያንንም slant ኡን ለማንሳት they paid millions። እንዳልከው marketing እንትን ሊሆን ይችላል፣ ምክንያቱም አንዳንድ የሚሰራው ስራና output ኡ ምንድን ነው እየተሰራ ያለው ይባላል። Marketing ም ሊሆን ይችላል። In the flip side ደግሞ worth ም ሊያደርግ ይችላል ሰባ
በሁሉም direction ነው ያዩት።
Tedious work.
It's just a bunch of lines. I'm sorry. Whoever created that ገብቷል።
Iconic ነው ብለህ አታስብም?
It is iconic.
በቃ ስለዚህ አሁን አይተው እሱን you could say አባይ ባንክ ነው ትላለህ።
It is. በቃ አሁን አይረሳም።
Exactly. No, ባይወራለትም ነው የምልህ፣ ባይወራለትም።
ባይወራለት ዞር ብዬ አላየውም። I'm sorry.
Are you sure?
እውነት እውነት በጣም ሎጎ የምወድ ሰው መሆን
ለመሰለ እንደዚህ ያልኩ፣ አሁን ለምሳሌ ስታልፍ አባይ ባንክ ምናምን ተብሎ ያንን ሎጎ ብታየው አትረሳው because it's different from what we used to።
Different ነው።
ለምሳሌ ባንክ ሲባል or circle something ምናምን ነው expect የምታደርገው እና እሱን ስታየው bunch of seven lines, it's different.
የእናንተ ሎጎ owl ነው ምን ነበረ?
አዎ።
የጉጉት አይደለ? በጣም አቀልላችሁት። ምን relate ያደርጋል ከእንትኑ ጋር?
ከጉጉት ጉጉት ነው።
ጉጉት አታ curiosity መሰለኝ እኮ።
ነው።
መጓጓት አይደለም?
አዎ፣ ግን ያው ጉጉት ደግሞ ጉጉት ነው። ጉጉት ደግሞ animal ጉጉት ነው።
Okay። ስለ ሀገራችን ውስጥ ስላለው ከሁሉም ጋር ስላወራው ነው፣ ከብሩክ ጋርም ከዳግም ጋር። ያንተን ደግሞ what's the future፣ ወዴት እየሄደ ነው ምናምን የሚለውን እስቲ እናውራ። መጀመሪያ freedom ኡን ምናምን እንዴት ነው የምትወደው ስራህን?
Tech, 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 tech.
Tech talk.
Tech talk. Honestly ማለት ነው computer science እገባለሁ ብዬ አይደለም የገባሁት። It's not my passionate ሆኜ wow ምናምን ብዬ አይደለም፣ ወይም ከልጅነት ጀምሮ ፈልጌው ምናምን የገባሁት ነገር አይደለም። Just ግቢ ስገባ ምናምን happens to be computer science። ወንድሜ ነው suggest ያደረገኝ ኮምፒውተር ላይ ብትገባ ምናምን ብሎ። እና funny thing እንትን first year ላይ ስገባ ሁላ ምንም concept ኡ ሊገባኝ አልቻለም። ምንም ማለት ነው፣ ጠብ የሚል ነገር የለም ጭንቅላቴ ውስጥ። ለምሳሌ for me it's new እንትን፣ እኔ መንግስት ትምህርት ቤት ነው የተማርኩት እና መንግስት ትምህርት ቤት እንማር የነበረው was Excel፣ PowerPoint ምናምን ምናምን፣ ግን ቶሎ adapt አደረግ ነበር እነዛን ነገሮች። Easy በቃ Excel፣ PowerPoint, so what፣ መቼም 2 አመት ሙሉ እሱን አትማርም ምናምን። እና ግቢ ስገባ different thing፣ እንደዚህ ታደረጋለህ፣ እንደዚህ ሲሆን እንደዚህ ነው፣ ምንድን ነው ማድረገው? Bunch of line of code ትጽፍና print hello world, why would I wanna print hello world እያልኩ እንትን ነበር። እና it was difficult for me, especially first year ላይ አካባቢ ማለት ነው። After that summer ስገባ ወደ ቤት በቃ ይሄን ነገር figure out ማድረግ አለብኝ፣ I have to learn ins and outs ብዬ ቁጭ ብዬ ከ break ስንገባ ከግቢ እንትን አልኩ። And turns out በጣም fascinating የሆነ ኢንዱስትሪ ነው እና it also helped me to somehow express myself in it። በጣም ብዙ challenging ነገሮች አሉት፣ የምትወደውም ነገሮች አሉት። Lets you create anything፣ የምትፈልገውን ነገር ማለት ነው። አሁን ጭንቅላቴ የሆነ ነገር ሲባል system ነው መስራት የሚመጣብኝ ጭንቅላቴ ውስጥ። Might not be necessary፣ የሆነ ነገሮች በኮምፒውተር system ላይፈቱ ላይ ይችላሉ፣ ግን በቃ እንደዛ እንድታስብ ያደርጋል።
እንደዛ ነው የምታስበው።
የሆነ ነገር ስትባል እንደዚህ ብንሰራት፣ እንደዚህ አይ እንደዚህ ብናደርገውስ ምናምን ብለህ እንድታስብ ያደርጋል። እና ያ part ኡ በጣም ደስ ይላል። Problem solver ያደርግሃል። So I enjoy that part for the most part ከስራዬ ነው የምልህ። ከዛ ደግሞ ከወጣም በኋላ the good thing is እንደ ሌላው ኢንዱስትሪ you don't have to wait ለመቀጠር ምናምን ብለህ መጠበቅ የለብህም። So ከፈለክ የራስህ መስራት ትችላለህ። ከፈለክ ሌሎች ሰዎች ሀሳብ ካላቸው ደግሞ ከእነሱ ጋር አንድ ላይ collaborate አድርገህ መስራት ትችላለህ። እና ያ part freedom አለው፣ ነጻነት ይሰጣል። ብዙ ቁጭ ብለህ ኮምፒውተር ላይ መቀመጥ ማሳለፍ የማይሰለች አይነት ሰው ከሆንክ በቃ you'd love it, you'd love the experience። እዛ ቁጭ ብሎ ጉግል ማድረግ፣ community ው ደግሞ በጣም supportive ነው። ዛሬ በቃ ያበደ እንትን የሰራ ሰው የሆነ አገኘዋለሁ ብለህ ማታስበው ሰው ትዊተር ላይ DM ብታደርግለት ይመልስላል። እና fascinating፣ የሆነ እንትን መጽሐፍ የጻፈውን ሰውዬ አንተ እዚህ ቁጭ ብለህ ትምህርት የምትማረው የእሱ መጽሐፍን ዝም random text አድርገህለት ይመልስልሃል። እና I don't think that's possible በሌላ field ይመስለኛል።
በደንብ በደንብ በደንብ።
እና
The future is coding too.
I mean, people say AI፣ ግን ያው ኮድ አታረጉ።
You think AI will replace coding? አሁን እያየው ነበረ የሆነ ጊዜ መችለት ነው።
በቅርብ አይመስለኝም።
አይ፣ በቅርብ አይደለም፣ ብቻ ኮድ ሲያደርግ I forgot the name.
Devin የሚለው ነው።
Devin.
በጣም assisted ነው by the way.
ገና ነው ያስታውቃል።
በጣም።
ግን it's impressive.
Progress አለ፣ በጣም impressive.
አይደለ? We'll get there.
Yeah, we'll get there። እሱም አይቀርም፣ መድረሳችን እኮ አይቀርም። ግን ምን መሰለ፣ in the near future replace ያደርገናል ብዬ አላሰብም። At least 5 to 10 years, that's my እንትን።
10 years is a lot. I think in 5 years ብዙ ነገር Replace የሚያደርግ ይመስለኛል።
እሺ፣ let's make it five.
ለምን እንደሆነ ታውቃለህ? The way it's going is pace is crazy. ከምሬ ነው የምልህ። AI in general በጣም እየፈጠነ ነው።
ቴክኖሎጂ ግን እኔ ከዚህ በፊትም አለ ብዬ ነው ማስበው። Just keeping it እና ቀስ ብለው ነው።
I doubt it. ይህን ያህል ይዘውት።
እኔ እንደዛ ብዬ ነው ማስበው። It's conspiracy ግን I believe that እንትን።
ተው እንጂ።
Yeah, እንደዛ ብዬ ነው ማስበው። ምክንያቱም true፣ ይሄ Moore's law የሚባለው አለ። Exponentially grow እንትናችን ምንድን ነው፣ ቴክኖሎጂ exponentially grow እያደረገ ነው የሚመጣው። I agree on that። Computational power ኡ እየጨመረ ሲመጣ የምታገኘው output ን በዛ ልክ እየጨመረ ይመጣል። I understand that። ግን the way it's going is very crazy። ከ GPT ወጥቶ እኮ በአመቱ ምናምን እኮ ነው 4 ጋር 5 ጋር ልንደርስ ነው። አሁን 5 ሊወጣ ነው አይደል? እና ያንን ስታስበው ያስፈራል። 5 አመት ማለትም እንትን ላትል ትችላለህ። ግን ደግሞ the way they advance፣ አሁን ለምሳሌ Devin AI ወጣ ምናምን ብሎ hype ኡ for the general community, also programming community ስላለው you might think, "Wow, we're dead" ምናምን ልትል ትችላለህ። ግን አብዛኛው ነገር የማያሳዩ ነገር ምንድን ነው? በጣም assisted ነው Devin። ብዙ ነገር context provide እያደረጉለት ምናምን ነው። እና ከስንት scenario ዎች ነው ያቺን አንዷን አግኝተው ነው እንትን የሚያደርጉልህ፣ display የሚያደርጉልህ። ይሄ GitHub issue ዎች አሉ። I don't know if you familiar GitHub። የ GitHub issue ዎቹን አሁን solve አድርጓል ምናምን ብለዋል። እና ከስንት issue ዎች ስንት ነው solve ያደረገው ምናምን የሚለውን ስታይ percents are very low.
ትንሽ ነች።
ትንሽ ነው።
ትንሽ መሆኑን እኮ አይደለም እኔ የምልህ፣ the fact that it can grow የሚያድግ ነገር ነው። Is there possible እንደሆነ እያየ ነው። ከዛ ደግሞ precise ነው። Let's not forget that. ባደገ ቁጥር precise እየሆነ ነው የሚመጣው።
Programming
You might make a mistake, AI won't. ገብቶሃል አይደለ?
Trust me, it will make a shitload of mistake. Trust me.
Compared to humans.
Yeah, compared to humans. አሁን ያለው ነው at least፣ አላውቅም።
የአሁኑ አዎ፣ በደንብ በደንብ።
ለወደፊት።
ለወደፊት ነው የምልህ። በጣም precise እየሆነ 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 ነው የሚመጣው። ገብቶሃል? Data, more data ባገኘ ቁጥር I think precise ይሆናል።
True.
ከዛ replace ሙሉ ለሙሉ ባይሆንም የተወሰነ ሰው replace እየሆነ እየሆነ የሚመጣ ይመስለኛል። Fascinating, even like media.
አይቀርም እሱማ።
Even media፣ አሁን ChatGPT ሁሉም ሰው ለምሳሌ ኢሜል ሲጽፍልህ በሱ ነው የሚጽፍልህ። እኔ the minute "hope you having" ምና another ChatGPT.
You know One crazy stat about ChatGPT፣ የ doctoral እንትን የሚማሩ ሰዎች research paper, I think ChatGPT ከወጣ በኋላ ያለው ተጠንቶ delve የሚለውን ቃል በጣም ብዙ ተጠቅመውታል እና it's factor of ChatGPT.
Exactly. At least ቀይረው Greeting ኡን ራሱ እኮ አይቀይሩትም ብዙ ሰዎች እንዴ like
ቆይ ነው። ለመሰለ ደግሞ reinforce ም ያደርጋል። ለምሳሌ if you accept as a positive answer እሱን አሁን ለምሳሌ የሆነ delve የሚለው ያለበትን ቃል አንተ ከወሰድከው ለሌላም ሰው suggest ያደርገዋል። Accept ስታደርገው በቃ okay.
ምን I use ChatGPT እኮ ግን ስጠቀመው የራሴንም የተወሰነ ማዕከል ላይ ከታለሁ። Greeting ኡን በራሴ ነው ማድረግ፣ like I don't want it to be obvious.
Yeah, እኔ
ምክንያቱም completely different። አንተ ኢሜይል ብልክልህ በ ChatGPT የተጻፈ
You can tell now.
ነው እንትኑ የሆነ ነገር something is missing አይደል?
I know.
ዋናው እኮ ለምሳሌ podcast guest እንድትሆን እፈልጋለሁ ብዬ በ ChatGPT ብጠቀም certain words እጠቀማለሁ። ከዛ በኋላ ደግሞ ወደ ራሴ ያደርገዋል። ዝም ብዬ ያንን የጻፈውን ወደ አንተ ኢሜይል ባረገው አንተ ራሱ ስሜቱ አንድ አይደለም።
It feels off, become too formal። እንግሊዝኛው ራሱ የሆነ የሚጠቀማቸው word ኦች ምናምን ይከብዳል አንዳንዴ እና "Did you really write this?" ምናምን ያስብላል። ትፈልጋለሁ ሁላ አንዳንዴ ምንድን ነው የሚለው ይሄ ቃል ምናምን ብለህ።
Especially for script redundant ነገር ታይበታል። I use for script idea አንዳንዴ ሳጣ ምናምን especially for commercials ምናምን በጣም ነው የምጠቀምበት። አንዳንዴ የሚገርም idea ነው የሚያመጣል አንተ ውስጥ የሌለ፣ ገብቶሃል አይደለ?
እንዴ true. It's powerful tool.
It's how you use it.
ለ programming ግን እንዳልኩ አሁን we use Copilot. Copilot is It's Copilot. Code ስታደረግ assist ያደርግሃል። If you don't know what you're doing አንዳንዴ የሚሰጥ code is a mess። አንዳንዴ አይደለም፣ majority of the time it's a mess። ስለዚህ አይተኸው for simple tasks ምናምን it's perfect። የሆነ ነገር እንደዚህ ስጠኝ፣ እንደዚህ አርግልኝ፣ እንደዚህ አርግልኝ ምናምን። ይሄ mundane የሆኑ task ኦች አሉ። ለምሳሌ አሁን የሆነ rename ማድረግ or ይሄ line number መቀየር ብቻ እንደዚህ time የሚወስዱብህ ሌላ ጊዜ ግን ምንም የሆነ የሚረዳው ስራ ምናምን ሲሆን it's perfect።
ቀላል ነው፣ ማንም ሰው የሚረዳው።
በጣም ነው እንትን የሚያደርግልህ። ግን complicated task ስትጠይቀው bro,
ግራ ነው።
አንዳንዴ እሱን prompt engineer ስታደረግ እዛ ቁጭ ብለህ እንዴ solution ኑን አልሰራውም እንዴ? Because you have to describe your problem እሱ solve እንዲያደርግልህ ቁጭ ብለህ እንደዚህ አርገ፣ እንደዚህ አርገ፣ እንደዚህ አርገ፣ እንደዚህ አርገ፣ መሀል ላይ ለምን ራሴ አልጽፈውም እኮ፣ ግማሹን እኮ ሰራሁት ምናምን ትላለህ እና
It's pretty much advanced Google, I would say. አንዳንዱ ላይ advanced ነው፣ አንዳንዱ ላይ ደግሞ ጉግል የሚበልጥበት ቦታም አለ። Up to date ነው ምናምን።
ከከፈልክ up to date ነው።
ተው እንጂ።
GPT-4 ም up to date።
Okay, እኔ አሁን probably I'm using 3፣ ለዛ ነው።
3.5 ነው probably የምትጠቀመው።
It's not up to date። አንዳንድ ነገሮች research ለማድረግ ስጠቀም ጭራሽ አያውቁም።
Use እንትን Perplexity AI ይባላል፣ ለ research ምናምን much much better።
እስቲ I'll check it out.
Yeah, እሱ gives you በጣም ለ research እንደውም it's recommended ሁላ Perplexity AI። እንደ Google search ነው ግን narrow down, narrow down, narrow down እያደረግ የምትፈልገው ቦታ እንድደርስ ያደርጋል።
I wish የአማርኛ data more ቢኖር AI ላይ። ምንድን ነው, what's the solution?
አማርኛ
ምንድን ነው ለምን why doesn't አሁን disclaimer ራሱ መጻፍ አትችልም በ AI ነው? ያን ያህል ገና ነው ልልህ ነው።
Yeah, ከባድ ነው። አማርኛ data የለንም even።
ይሄ data እኮ ነው እኔ እናንተ አሁን የምናወራው። Why are they not feeding this?
There was this company የእኛም ፖድካስት ተጠቅሞ train እያደረገ የነበረ። Yeah, we got email ደርሶን ነው ምንድን ነው ብቻ we figured out እና
I think ዳግም ነው የነገረኝ። አዎ።
ነግረዋል።
አዎ፣ ነገር he mentioned it.
እና እየሰሩ ያሉ company ዎች አሉ። There are video tools አሉ። ለምሳሌ እንደዚህ እኛ የምናወራውን subtitle ምናምን የሚያደርጉልህ። They're not perfect because የሆነ የሚጎላቸው ነገር አለ። Data ነው probably የሚጎላቸው፣ ግን it's really difficult እኛ ላይ።
Subtitle ራሱ አሁን እኔ ለመጻፍ you know how time consuming that is.
አችልም እኮ። ትጽፋለን?
No, አንዳንዴ መጻፍ ያለብኝ አለ። ለምሳሌ short clips ምናምን ስሰራ engagement more ስለሚኖረው ሰውም በጣም ይፈልጋል subtitle። Surprisingly ሰው ውስጥም ይገባል ከ subtitle።
ፈልጎ ግን እኮ አይደለም። You know why?
Mute.
No, እያዩ content ን ያነቡታል። ለዛ ነው engaging ይይዛቸዋል። If it's just content ግን ፊት ለፊት ሲሆን ጽሁፍ ካለው ታነባለህ አብረህ። That's why እኔ ራሴ ላይ notice አድርጌው ነው specially።
I heard ደግሞ 60 ምናምን percent of TikTok users mute ላይ አድርገው ነው የሚጠቀሙት።
Oh, really?
There was a research and ለምን I don't know, public space ላይ ይሁን ምን ላይ ይሁን፣ ስለዚህ subtitle ብዙ ሰው ያያል። ገባህ? ዝም ብሎ mute ላይ አድርጎት ወይ አንዳንድ በጣም አሪፍ ከሆነ እንደዚህ ያደርገዋል። ግን ብዙ subtitle ብቻ helps እና ለመጻፍ damn, How lucky are they የሌሎቹ?
ፍዳ ነው። Just click button። CapCut ላይ ራሱ there is subtitle እና generate ያደርግልሃል እንግሊዝኛ ከሆነ። አማርኛ ከሆነ ግን
ይህንን የሚሰራ ለምን የለም እኛ ሀገር የ tech company? I'm pretty sure ቢከፈልበትም ሰው ይከፍላል አይደለ እንዴ? For data in general፣ subtitle ብቻ አይደለም የምልህ።
My understanding አሉ data collect የሚያደርጉ ሰዎች ለእንትን ነው እንጂ የሚጠቀሙት፣ as far as I know ስለ ስታቲስቲክስ ምናምን collect የሚያደርጉ ሰዎች አሉ።
Data collecting.
ግን difficult thing የሚመስለኝ እዛ ላይ የምታወጣው ወጪ፣ ለምሳሌ subtitle እንዲሰራልህ collect አድርገህ train የምታደርገው whatever AI program፣ ለእሱ የምታወጣው ወጪ I don't think market የእኛ market የሚመልሰው አይመስለኝም። I don't think it's worth it.
ገና in future ነው አይደለ?
Big companies ጉግል ምናምን already they support የሆኑ bunch of language አይደለ? እዛ ውስጥ ምናምን መግባት ካልጀመረ፣ even for translation እነሱ ራሱ፣ Google has በጣም ብዙ data፣ በጣም ብዙ። የእነሱ translation ራሱ to Amharic to English, English to Amharic is not perfect.
It's not.
ስለዚህ እነሱ ራሱ በዛ level dedicated team ባይኖራቸውም ሲመስለኝ፣ እኛ ሀገር ግን ለዛ
ግን እኛ ነን ልንቀይረው የምንችለው ብዬ ነው። ገባ? Tech ላይ የሚሰራ ሰው ምናምን የሚሰራ ሰው ነው ሊቀይረው የሚችለው። In general AI ላይ ያለ የአማርኛ ነገር ገብቶሃል?
አሉ እኮ።
Could be voice,
የተሞከሩ እንትኖች አሉ እኮ። I don't remember፣ እንትና ሁላ was part of it፣ የተራኪ ናሁ።
ተው እንጂ።
Yeah፣ የሆነ AI company ውስጥ የአማርኛ ምናምን ነገር በአማርኛ እንትን የሚያደርግህ፣ respond የሚያደርግልህ።
Whoever collect that ግን in the future ከብር የሚበልጥ ነገር ነው።
ግን ከባድ ነው ነው የምልህ።
Collect ከባድ ነው I'm sure.
የኛ market ብዙ ሰው አለ ብለህ ታስባለህ እሱ የሚጠቀም?
In the future ይኖራል። አሁን ይኸውልህ ይኸው ራሱ YouTube user፣ social media user በጣም እየጨመረ ነው። ያን ሁሉ ሰው በአማርኛ እየያዝከው ነው። አማርኛ text የሚያደርግ ሰው እየተለመደ ነው። በአማርኛ content ኦች እየተሰሩ ነው በደንብ። ይኸው ፖድካስቱም በአማርኛ ነው ምናምን። እና in future ያ data ያለው ሰው የሚጠቀም ይመስለኛል።
እኔ I'm still hesitant on የኛ የ buying እንትናችን ላይ፣ ምክንያቱም ብዙ ሰው አይገዛም።
አይገዛም። ነፃ ነው።
ውጭ ያለው ብዙ ሰው አይገዛ። ለምሳሌ አሁን recently PlanetScale የሚባል አለ የሆነ database tool እና it was free ነበረ። የሆነ ሜጋባይት ድረስ you can store ምናምን፣ lifetime free ነበረ። እና recently እሱን tier አቆሙት፣ free መሆኑን አቆሙት። እና people got mad even እዛ ነው ምልህ።
ለምን በነፃ አልሆነም?
ለምን አልሆነም? እነሱ ደግሞ focus ኣቸው በቃ you're not our target እንትን market, so we're gonna focus on the ones who's paying ብለው ወደዛ move አደረጉ። እኛ ሀገርም the same thing will happen። ሰው ክፈል ስትለውና በነጻ ተጠቀም ስትለው it's completely different። Unless ይሄ በምንድን ነው በ non profit organization ኦች support ካልተደረገ እንደዚህ አይነት research እንደ ቢዝነስ ተሰርቶ profitable ይሆናል ብዬ አላስብም። Especially only አማርኛ ብቻ ብለህ የምትሰራ ከሆነ።
Even apps are failing አይደለ? Paying apps የሚከፈል። እኔ አሁን የ fitness app ላይ በደንብ research እያረኩ ነበር የሆነ ጊዜ። በጣም unless በጣም ትንሽ payment ከሆነ፣ እሱንም people are lazy።
በጣም።
ያንተ የምትሰጣቸው ነገር በጣም valuable ካልሆነ ለአንተ app ከፍለው መጽሐፍ ራሱን ይገዛሉ? እኔ አሁን እውነት አሉ አይደል አሁን books፣ audio books እነ ናሆም ጋር ምናምን ተራኪ ጋር ላይ ምናምን።
I wonder ምን ያህል ሰው፣ እኔ ራሱ።
I wonder ገብቷል። እንትኑ የለም ይሄ support ማድረጉ ራሱ።
Yeah፣ አልተለመደም። ከባድ ነው ሰው ነጻ ስለለመድን ነው።
ነጻ ስለለመድን መሰለኝ።
ሁለተኛ ደግሞ አናቅም። አሁን ውጭ ሀገር ስትከፍልና ሳትከፍል you will feel the difference። አሁን if you start paying GPT-4, your life will be Completely different።
completely different.
የሚሰጡ እንትን they provide you with a custom bot pre አስገብተለት ለምሳሌ ይሄኛውን chat ስለ fitness ብቻ እንዲያወራ ነው የምፈልገው ብለህ እኔ ወኔ Fitness የሚባል አለኝ፣ እንደዚህ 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 ነው፣ እንደዚህ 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 ነው፣ በቃ that's for ወኔ Fitness ብቻ። ይሄ GPT-4 ውስጥ ነው፣ ስለከፈልክ ነው። ባከፍል የለም ያ እንትን። We don't know። ይሄ እንደዚህ አይነት perk ኦችን አናቅም እኛ። ገና ገና ነን። ኦንላይን ላይ እንደዚህ ለመልመድ፣ ለመክፈል፣ interact ለማድረግ it's really difficult።
ግን ሰውን ያው በቴሌብርም እያየው ነው እኮ ነው። በግድ የምታስለምደው ነገር ይመስለኛል። የፋይናንስ እንትኑም ጥሩ ስላልሆነ ይመስለኛል።
True።
አይደለ?
እሱም contribute ያደርጋል። That is true።
አሁን fintech ኦች ምናምን እዚህ ላይ በደንብ
ተፍ ተፍ እያሉ ነው። ግን ያው በዛው ልክ ደግሞ fintech ኩም ባንኩም
እየጨፈደደ
እየተበደደ ነው ምናምን እና ከባድ ነው።
ምን ላይ ነው usually በጣም interest የሚያደርግ? Tech ላይ ሆኖ specifically ምን ላይ ነው የምትወደው?
እንደነገርኩ የሆነ art ምናምን ስለሚመቸኝ front end መስራት፣ UI መስራት ምናምን ደስ ይለኛል። For the most part time ኤን የማጠፋው እሱን እየሰራው ነው። ይደብረኛል ሁላ ሌላ ነገር ስራ ተብዬ ስራ ሲሰጠኝ ደስ አይለኝም፣ እጭ ምናምን ነው። ግን front end ምናምን ከሆነ፣ የሆነ view መስራት፣ የሆነ UI መስራት ምናምን ከሆነ ደስ ይለኛል።
Freelance ነው አሁን?
አዎ፣ freelance ነው ማድረገው።
Nice። አሁን ሰው እንዳለ freelance ለምዶ ግን ማን ነው ለ company ተቀጥሮ የሚሰራው? Every single person I know tech ላይ ያለ is doing freelance። ስለዚህ ትላልቅ big tech companies እንዴት ነው ኢትዮጵያ ውስጥ ይቀጥራሉ?
ኢትዮጵያ ውስጥ
ይኖራቸዋል በቂ እንትን?
አላቸው። Recently የሆነ፣ maybe mention ማድረግ አያስፈልግም፣ የሆነ company ሄደን ነበረ፣ ኑና ጎብኙልን ምናምን ብሎ ሄድንና ቢሯቸው they have a huge office፣ ብዙ ሰራተኛ ነው ያላቸው። እና ምን አለኝ፣ አስተምረን አስተምረን ልክ maxed out designer ነበረች፣ UI designer ኣችሁ የት ሄደች ምናምን ብዬው፣ አስተምረን አስተምረን ልክ በቃ peak ኳ ላይ ስትደርስ ጥላን ጠፋች አለ።
የት ሄደች ይለዋል። በቃ እንደዚህ opportunity አግኝታ ወጣች አለ። እና እንዳልከው challenging ነው እዚህ ሰው especially if you have skills እና if you have knowledge፣ ሰው እዚህ ማስቀመጥ በጣም ከባድ ነው። ምክንያቱም አይገናኝም። If you really think about it፣ የምታገኘው ክፍያ እዛና እዚህ
በዶላር You get paid ብርም አለመሆኑም ብዙ ሰው እየፈለገው ነው።
የትየለሌ ነው። አዎ፣ ምክንያቱም ብር value እየቀነሰ ነው። USD ነው የምታገኘው። You can live good life with it። እዚህም እኮ by the way ከሌላው ኢንዱስትሪ even ከ doctors በላይ ነው የምታገኘው። Entry level developer ሆነ የምትችል ከሆነ ነው የምልህ።
ተው፣ እኔ Upwork ላይ developer I can imagine የሚያገኘው normal editing Upwork ላይ I know people that make decent money.
Yeah, if you have the skills.
ገብቶሃል አይደለ? ስለዚህ ያንን ሰውዬ ናና ለጉጉት edit አርግ ብትለው
So እንግዲህ እንደዚህ አይነትን ሰው ምን መሰለ የምታደርገው? One, you can give him ምንድን ነው እንትናችሁ align የሚያደርግ ከሆነ you can tell him like በቃ አንደበት ፖድካስት ላይ I'm gonna give you ይሄን ያህል share, let's be partners ምናምን ማለት ነው። Salary ብቻ ሳይሆን you have to give him something or ደግሞ ፈልጎ ወዶ ነው በቃ እኔ ለቤንጂ የምሰራው ብሎ ካልመጣ በስተቀረ።
ልል የፈለግኩት ይሄ ኦንላይን የሚሰሩ ስራዎች በአጠቃላይ resource ኡን እየወሰዱት ነው።
Tough ነው።
እና ያ ደግሞ is very dangerous in future፣ አይደለም እንዴ? ማን ነው ለሀገሩ የሚሰራው? ከዛ ደግሞ no every single person እኔ እዚህ ላይ አሁን የመጣ ሰውም እኔ ማቃቸውም እንዳለ honestly ም ነው የምልህ they hate it። ለሆነ company hire ተደርጎ ጠዋት ሄዶ ቢሮ ሰርቶ ምናምን መመለስ፣ ከዛ ደግሞ በብር መከፈል ምናምን ብዙዎቹ አይፈልጉትም። የሚታገሉት
እዛ ለማግኘት ያው እንደ ሰው የተሻለ opportunity ካገኘ እሱን pursue ማድረግህን አተው።
freelance።
True፣ እዚህ ያለው resource ወደዛ እየሄደ ነው፣ ምንም ጥያቄ የለው። Even ከ freelance ኡ በፊትም ሰዎች ውጭ ለመማር የሚወጡ ሰዎች በቃ ትንሽ ደና academically ደና የሚሰሩ ሰዎች ይወጣሉ ዝም ብለው። So ይሄ እኔ I see it as a slavery፣ የምር እውነቴን ነው የምልህ።
የትኛው ነው slavery የምትለው?
ይሄ knowledge export ማድረጉ ነው የምልህ።
ኤክስፖርት ማድረጉ ነው።
እኔም የዛ እንትን ተጠቂ ነኝ፣ ግን you have to መኖርም አለብህ። ግን what you gonna do? I mean ምን ታደርጋለህ? አሁን እነዛን ሰዎች እዛ የተሻለ opportunity ያለ አችልም።
ሀገራችሁ ልትል አትችልም።
ምን በልቼ አድራለሁ ሊል ይችላል። I wanna change my life ሊል ይችላል። እዚህ ያለው የኑሮ ስታንዳርድ እና የብር ደግሞ አቅሙ እኩል compete ማድረግ ካልቻለ
ሁሉም ሰው እዚህ ሆኖ የውጭ ስራ ነው የሚሰራው።
አብዛኛው ሰው even ከግቢ የሚወጡ ተማሪዎች ራሱ እዚህ ትንሽ ይሰሩ ይሰሩና ይወጣሉ።
የውጭ tech company ደግሞ ከመጣ obviously they pay more። አንተ train አድርገህ ምናምን ይጠቀለልልሃል።
30 ቀን Paid leave ምናምን ብሎ vacation ተከፍሎልህ ምናምን ይሄን ያህል ተከፍሎ ተብለ መቼ በዚህ የእናት ልጅም ቢሆን አሰራም አብሮ፣ እውነቴ ነው።
ይሄ ግን in future big tech companies ለማየት ሊከብደን ይችላል የሀገር ውስጥ።
እዚህ?
ምክንያቱም አንተ አሁን ያ ስራ ባይኖር I'm pretty sure የሆነ ቦታ ተቀጥረህ እየሰራ ነው። ከዛ ደግሞ የራስን company ነው የምታስበው ወይ የሆነ ነገር ለመስራት አይደለም tech ላይ። ያን እንዳታስብ ያደረገ is the freelance work.
By the way መጀመሪያ ስንጀምር እኮ freelance ልናደርግ አልነበረም። ልክ ከግቢ እንደወጣም በቃ let's start our company ምናምን፣ በቃ እዚህ ሀገር ላይማ ለውጥ ካላመጣም ምናምን ብለን ገባን። አየነው፣ ራስ ምታት ናላ ነው የሚዞረው። Especially እንደ ጀማሪ የሆነ tech industry ስትገባ ጨረታዎች አሉ። Already space ኡ ላይ ጥርሳቸውን የነቀሉ ሰዎች አሉ እና ከእነሱ ጋር ተጋፍተህ ስራ ሰርተህ even እንደ ሰው የሚፈልገው እና እኛ የምንሰራው ስራ እንትን አይልም፣ አይገናኝም ሁላ። የሆነ ነገር propose ስታደርግ ቢሮክራሲው አለ እና ምንም ስራ ሳትሰራ 2 ወር 3 ወር ያልፍብሃል። Waste of time። እና በዛው ልክ ደግሞ የምታገኘው ገቢ cost ን cover ካላረገልህ፣ ደሞዝ ካልከፈለ፣ ጥሩ ኑሮ ማያስኖር ከሆነ why would you do it? እና አብዛኛው ሰው disappointed የሚሆን ይመስለኛል ግን
ከ graphics designer እኔ አሁን የማውቃቸው graphic designer ኦች አሉ፣ they do Upwork online freelance ከ Indian ኦች ጋር ግብግብ ተያይዞ።
አሁን saturate አድርጓል እንደውም market ኡ። ባለፈው የምንሰማው ዶክተር ነው፣ he graduated this year I think፣ እና ሲመረቁ have to አገልግሎት መስጠት አለባቸው። Grade አላቸው ሆስፒታሎቹ። Based on that grade fresh ከሆንክ ራቅ ወዳለ ቦታ ከአዲስ አበባ ከ center ትሄዳለህ። እና ልጁ he's also good graphics designing ላይ፣ he's working Upwork, he's doctor። Why ምን ነው ምናምን ሲባል እዛ ድረስ ማን ይሄዳል ምናምን፣ እንዲህ ጦርነት እያለ ምናምን ትባላል።
ያት መብላት አለ።
መብላት አለበት፣ ለምን ሰራ አትሉም። ግን አሁን ይሄ ኪሳራ ነው እንደ ሀገር ካሰብከው። ዶክተር አምርተ ዶክተር እጥረት ባለበት ሀገር ውስጥ ዶክተር graphics designer ሆኖ ሲሰራ imagine። It's really sad አንዳንዴ ስታስቡ። ግን ያው it is what it is.
It is what it is። በጣም በጣም። Anything መጨመር የምፈልገው ብሩክ? Thank you በጣም።
ምንም መጨመር የምፈልገው የለም።
ጉጉት ፖድካስት።
Thank you ስለጠራኸኝ። VPN አብርታችሁ ይሁ።
ተስፋ አትቆርጥም።
አልቆርጥም።
ጥባለች እቺ የ VPN ብር።
አንዴ በአንዴ ነው እንደዚህ ያለው እኮ፣ አልገባ።
አንዱ አሳይቶኝ ነበር የ VPN ጊዜ በአንድ ቪዲዮ he made almost like $2000 በአንድ ቪዲዮ፣ I swear to God።
እዚህ ሆኖ ነው?
እዚህ ሆኖ።
የዚህ ሀገር content?
የዚህ ሀገር content በ VPN ብቻ። Like አይቼው ነው ምልክ፣ ስቱዲዮ ላይ አይቼው ነው እና በጣም
Support ማድረግ የምትፈልጉ እንደዛ support አድርጉ ለማለት ነው።
ግን ቆይ፣ you think ኬንያ ነበር አይደለ? አይተዋል፣ they have a partnership YouTube። ለምንድን ነው እኛ ጋር ነበረ በፊት by the way?
አዎ፣ ተቋርጦ ነው። I even remember የኮካ ኮላ፣ የ airlines ማስታወቂያዎች ምናምን።
ለምንድን ነው የሌለው partnership? እኔ ምንም የማይገባኝ ነገር፣ ምክንያቱም አሉ big companies፣ ገባ?
I don't know, maybe ብዙ ገዢ የለም እኛ ሀገር።
እያየሁት ነበር የሆነ interview ላይ እንትን ብሎ ብዙ ፖሊሲ ምናምን ቀይራለን ምናምን እያለ ነበር የጉግል CEO, Indian guy ማለት።
They have to work with the government አይደል? እነሱ ብቻ ፖሊሲ ስለቀየሩ እኮ አይሆንም። Because እዚህ ያለው company ለእነሱ በዶላር ነው የሚከፍለው። እኛም ስንቀበል ያለው እንደዛ ስለሆነ
I think የእሱ የ currency ጉዳይ ይመስለኛል።
እሱ ነው ትልቁ issue። ምክንያቱም black market ኡና የባንክ rate ኡ በጣም ስለሚለያይ ያንን adapt በ actual value አይደለም
በጣም እንጂ company ስለሌለ አይደለም። International company ሀገራችን ውስጥ የሚከፍል ማለት ነው።
ኧረ አሉ። አሉ። እንዴ አሁን ቲክቶክ ላይ አላየም?
ገብቷል።
እንዳለ ማስታወቂያው was ስፕራይት፣ ፋንታ ምናምን አሉ company ዎች። እነሱ company ዎች ዩቲዩብ ላይ ማስታወቂያ ይፈልጉ ይሆናል፣ we don't know። በፊት ነበረ እኮ አይደል? ኮካ ምናምን ነበረ።
እኔ መሰለኝ የነበረው የ company እጥረት።
Advertise የሚያደርግ company እሱም ሊሆን ይችላል።
እሱ ትልቅ international company መሆን አለበት እዛ ላይ ለማስታወቅ።
እኮ ለዛ ደግሞ አሁን ኬንያ ብዙ እንትኖች አሉ፣ ሌሎች የውጭ company chain ኦች አሉ ምናምን፣ even store፣ የ bike store አሉ bro። እዛ ያለው የ bike store እኛ እዚህ ጎረቤት እኛ ጋ የለም። So disappointing። ብቻ they have big brands፣ European brand ኦች አሉ። የእንግሊዝ colony ም ስለሆኑ ያው ብዙ brand ኦች ከዛ እንትን ያመጣሉ እና ብዙ company ዎች ስላሉ ማስታወቅ ይፈልጋሉ፣ international brand ኦች እዛ ስላሉ። እኛ ጋር very limited። ምንም bike ልግዛ ብትል እኛ ሀገር የት ሄደህ ትገዛለህ?
ስለዚህ ሁለቱም ነው ማለት ነው። አንደኛ ልክ ቅድም እንዳወራነው የ foreign currency፣ ሁለተኛ big companies እዛ ላይ promote የሚያደርጉ፣ ምክንያቱም airlines ሊያደርግ ይችላል፣ ኤሚሬትስ ምናምን ሊያደርግ ይችላል። ከዛ ይቆማል።
ይቆማል። አዎ፣ ሌላ ነገር ከሌለ።
ግን bro፣ የምናገኘውን content ግን አስበዋል ቢኖር ኖሮ?
እንዲ ብዙ ብዙ የሉም ብሎ ለማሰብ ግን አሁን ላይ ይከብዳል። ምክንያቱም አሁን ቲክቶክ ላይ የሚያስተዋውቁ ሰዎች በዛ ልክ መክፈል ይችላሉ አይችሉም አላቅም።
ወይ በታምር ሊከፍሉ አይችሉም በዛ ልክ።
Think, I mean, ፌስቡክ Marketplace ላይ የሚያስተዋውቁ ሰዎች አሉ አይደለ? Boost የሚያደርጉ ምናምን፣ based on በ1 ብርም በ2 ብርም በ10ም በ10,000ም እኮ ማስተዋወቅ ትችላለህ። ዩቲዩብም works same way። ለምሳሌ 1 ደቂቃ እንዲታይ ለምትፈልግ ከሆነ you pay certain amount፣ 2 ሰከንድ ብቻ ከሆነ certain amount ምናምን። አሁን እንትን ስትጫወት አለ እኮ፣ if you play games or እንዲህ እንትኖች መሀል መሀል ላይ ይመጣሉ የኛ ad ኦች፣ especially አሁን ያንጎ ምናምን ይመጣሉ። So እንደዚህ አይነት advertisement ኦች አሉ። I think የ company ው ፖሊሲ ነው ይመስለኝ majorly፣ የጉግል profitable አይደለም ብሎ ስለሚያስቡ ሊሆን ይችላል። By the way, ስፖቲፋይም monetization አለው ታውቃለህ?
Really?
ለእኛ ነው እንጂ የማይሰራው።
ተው እንጂ።
VPN አብርተህ ብትገባ አለው፣ monetization አለው። አይ ነው።
እኔ I use የወንድሜን Spotify account ነው የምጠቀመው። ያ የውጭ account ነው።
No, you don't have Spotify account for your podcast?
No, የለኝም። ለምን እንደሌለኝ ታውቃለህ? Saturate ማድረግ አልፈለግኩም። አሁን maybe አሁን I'm getting enough subscriber ምናምን፣ 10K ምናምን ደርሷል ምናምን፣ saturate ባረገውም it's not a problem፣ more ወደዚህ ይመጣል። በፊት ግን ባረገው ኖሮ ምንድነው YouTube ላይ ለምን አይላል?
Split ሊደረግ ይችላል።
አንደኛ ቪዲዮ ይቋረጥበታል። ኦዲዮ ነው የሚመርጠው ሰው።
ቪዲዮ አለው Spotify, by the way, now you can also Yes.
Upload ማድረግ ትችላለህ? Oh, nice። አዎ አይቻለሁ የ Joe Rogan ምናምን።
አሁን ለሁሉም public አድርጎታል። መጀመሪያ Joe Rogan ብቻ ነበር። Now it's public for everyone, so you
ግን አንድ አይደለም እንደ YouTube።
አይደለም። አዎ true እንዳልከው።
እንትኑ ቪዲዮ አሰራሩ አሪፍ አይደለም። የ YouTube is much better፣ ያው ስራቸውም ቪዲዮ ስለሆነ ነው። ያኛው ምንድን ነው ይቆማል፣ ይቋረጣል። የሆነ ነገሩ it's not right ቪዲዮ።
እሱ የኛ ሀገር ኢንተርኔት ነው። ግን check ብታደረገው እሱ ላይ ነው የምልህ፣ እንትን አለ፣ ይሄ Spotify for Podcasters ምናምን የሚባል አለ። እዛ ላይ check ብታደረገው you can also include ad እንትኖች፣ ልክ አሁን YouTube ላይ መሀል መሀል ላይ የሚገቡ አሉ አይደል? እንደዛም ኦዲዮ ላይ መጨመር ትችላለህ።
እዚህ እንዴት ነው paying ኣቸው? እናንተ እዛ ላይ ስላለ ይመሳሰላል?
ምንም እኛ ሀገር የለም፣ አይሰራም።
Monetization?
It's not supported in our country። ሌላ ሀገር ከሆነ ደግሞ you need ምንድነው የ security ID ያቸው ምናምን ያስፈልጋል። Tax information fill ማድረግ አለብህ።
ግን አታደንቅም ይህን ሁሉ content creator በዚህ ብር?
በዚህ እንትን
No, እውነት ኢትዮጵያ ውስጥ የሚታየው እኮ for nothing. You don't get paid off that፣ ገባ? የኔ አሁን 90% ኢትዮጵያ ውስጥ ነው የሚታየው።
ኦ፣ የኛ ይሻላል ማለት ነው።
90%።
Yeah, you're not gonna make money, man.
እንደ ምንም እንዴት ደግሞ ወደዛ ታደርገዋለህ? ገባ?
Tough.
በጣም ብዙ ሰው እንግሊዝኛ አድርገው ይልሃል። ግን የእንግሊዝኛ ደግሞ ስንት ሰው መጥቶ audience ጋር እንግሊዝኛ ልታወራ ነው?
አንድ እሱም Market ኡም ሰፊ ነው ደግሞ እንግሊዝኛ ሲሆን አይደል?
እንዴ፣ እንግሊዝኛ ባይሆን more advantage አለው፣ በእርግጠኝነት ነው የምነግርህ። እንግሊዝኛ ቢሆን እንትንም ኬንያም ሆነ ያይሃል ምናምን ምናምን።
አዎ። ግን በዛው ልክ ደግሞ ኬንያም ደግሞ ሌሎች የነሱ primary ቋንቋቸው እንግሊዝኛ ስለሆነ እዛ more እንግሊዝኛ የሚሰራ ፖድካስት ይኖራል። አንተ እዛ market ውስጥ ገብተህ ነው compete የምታደርገው።
ትጠለዛል።
አማርኛ መሆኑ
It's tough, it's tough, it's tough. I think the only solution sponsorship ነው።
Yeah, sponsorship፣ ውሃ እንትኖች ምናምን ጥሩ ፖድካስት ላይ ደግሞ more personal መሆን ይችላል advertisement ኡ ነው የምልህ። ሰው የሚከተል አሁን አንተን የሚያይ it's not for the studio, it's not for the mic, it's not for the host.
For the content.
በቃ just በቃ እሱ አለ ተብሎ ነው የሚያይ ሰው። እና አንተ ደግሞ የሆነ ነገር advertise ስታደርግ እነዛም ሰዎች consider ማድረግ ያለባቸው advertisement ኡ becomes personal እና more influence ይኖራል አንተ ለሚያይ ሰው instead of TV ላይ ምናምን የምታስተዋውቅ፣ ያው ሪቹ ትንሽ ቢሆን።
ሪቹ ትንሽ ነው። እኔ አሁን የምሰራቸው ad ኦችን ራሱ deal ለማድረግ ሞክሬ ነበር።
ወደዚህ
Most of them are not willing to pay. ገባ?
Why would they?
EBS ላይ ወይ ቲቪ ላይ paying all that money ይመርጣሉ። Like surprisingly, I don't know, like supporting community ራሱ በደንብ እንትን አይደለም። ከምሬ ነው የምልህ። I don't think they know the struggle. The reason እናንተ እኮ support የምንደራረገው ታውቀዋለህ።
ስለምናውቅ ነው። አዎ።
ገባ? Real estate companies ምናምን አሉ። I know when a video about to get a lot of views አውቀዋለሁ፣ ታውቀዋለህ። With the guest ምናምን ግምቱ ይኖርሃል። Pitch ታደርግላቸዋል idea ውን፣ ስፖንሰር ሁን፣ ቢያንስ እንኳን የውሃ company በነፃ ውሃ
እንስጣችሁ in kind። የሆነ ድርጅት እኛም እንደዚህ ጠይቀን ነበር በፊት እና በቃ back and forth ኡ በዝቶ የሆነ ሰዓት ላይ በቃ ለምን በሳጥን አንሰጣችሁ ምናምን was drink. Fuck no, no, we want money.
We all want money. Thank you, Brooke.
Thank you በጣም ስለጋበ
Appreciate you. በጣም በጣም አሪፍ ጊዜ ነበር።
Thank you.
የምጨምረው ነገር የለም ብለሃል።
አዎ።
Google Podcast ን እዩት። VPN አብርታችሁ ብሏል።
Yeah, የእሱንም VPN አብርታችሁ ሁሉንም።
እኔንም ከቻላችሁ ያወርተንበታል ለምን VPN እንደሚያስፈልግ።
Yeah, thank you በጣም።
You're welcome, sir. አንደበት podcast subscribe ማድረግ፣ ስለ subscription ም በጣም እስቲ የሆነ ነገር በልልኝ። እንዴት ነው?
Subscribe ካላረጋችሁ ደግሞ አርጋችሁም እዩ። የማታዩትን content subscribe አታድርጉ። Subscribe አድርጉ። ምንም ብዙ እንትን
ግን እዩ ስላልከው ሰው ያየዋል?
ምኑ?
Content ን።
Subscribe አታርጉ። In that case subscribe አድርጋችሁ ለመሰለ
አይ ያርጉ ያርጉ። ሁለቱንም ከማያደርጉ subscribe አድርገው ባያዩ ይሻለኛል።
There is this theory፣ subscribe አድርገው የማያዩ ከሆነ suggest አይደረግም content፣ because regular viewer ኦች ካላዩት፣ regular subscriber ካላዩት not gonna get pushed። ስለዚህ
Subscribe doesn't mean anything ማለት ነው።
አዎ፣ ለአልጎሪዝሙ ይላል ዩቲዩብ እንግዲህ።
ለዛ ነው some people በትንሽ subscribe ብዙ view ያላቸዋል።
Some of them ደግሞ በጣም ብዙ subscriber ኖሯቸው view ኣቸው ትንሽ ነው።
አልጎሪትሙ ነው ማለት ነው የሚጫወተው።
Yeah፣ ስለዚህ subscribe አድርጉ።
ካየኸው push ያደርግላል፣ ካላየኸው push ያደርግል።
ስንት ነው አሁን ብዙ regular view ስንት ነው?
አሁን regular view 10K.
10K። ስንት sub አለ?
10K.
አሪፍ ነው በቃ እንተ ማለት ነው። ስለዚህ regular view ዎች ያዩዋሉ ማለት ነው።
Subscribe የሚያደርጉት የሚያዩ ናቸው።
የሚያዩ ናቸው ማለት ነው። That's good thing። እንደዚህ average view እና subscriber number እኩል ከሆነ፣ 1 to 1 ከሆነ at least good thing። አንዳንዴ ግን subscriber በጣም ትልቅ ሆኖ viewer ትንሽ ከሆነ that means subscribe ያደረጉ ሰዎች እያዩ አይደለም ማለት ነው። Subscribe አንደበት ፖድካስት።
አብራችሁት አንደበት ፖድካስት። Thank you። Next week እንገናኛለን። Peace.
Andebet Podcast.